መምህራኖች ከተማሪዎች ጋር ብዙ ነገር የሚያደርጉበት ቦታ ስለሆነ የሆነ እርምጃ ቢወሰድ ጥሩ ነው።
ብልግና የበዛበት አንገት ስር ኢትዮጵያውያን እኮ ጉንጭ ለጉንጭ እንኳን ሲሳሳም እኮ አደባባይ ላይ ያፍራል።
ዲቃላ ልጅ ነው እናቱ ታማ የማይረዳ፣ ዲቃላ ልጅ ነው አባቱ ወድቆ የማያነሳ። እኔ ዲቃላ ስለሆንኩ እናቴ ላላከብር እችላለሁ። እኔ ዲቃላ ስለሆንኩ አባቴ ላላከብር እችላለሁ።
ሴክሲ ነች፣ በጣም ነው የሚያምርባት።
አንድ ሴት ባሏን ትታ ብትኖርም ልጇን ማሳደግ እስከቻለች ድረስ ሙሉ ናት ብሎ ቀጣዩ generation እንዲያስብ ማድረግ።
ዋልጌ መሆን፣ ማጭበርበር፣ ማታለል።
ባለጌ ነው፣ ጋጥ ወጥ ነው።
እኛ ሩሲያውያን ነን ብሎ ሸጠን ማለት ነው መንግስቱ ኃይለማርያም።
እንደ ሀገር እንድንከስር የተደረገበት ምክንያት ይሄ ነው።
እዚህ ሲኒማ ላይ ተቀባብታ መታ ስትቆም ዲጄ አይታ እከሌን መስላለሁ፣ እከሌን ነው መስለው ብለህ አትምሳይ ነው እንግዲህ ውስጡ ስላለው ነው። እኔ የማይልስ ስንት አለ።
ይሄ ሁሉ ነገር እየተካሄደ ያለው በአራት ማዕዘን ባለ መስኮት ውስጥ በምናያቸው ለራሳቸው ሞተው ህዝብ በሚያጠፉ አርቲስቶች ምክንያት ነው።
የዛች ልጅ መባለግ፣ የዛ ልጅ መባለግ አንዱም ተጠያቂ ፕሮዲሰሩ ነው። አንዱም ተጠያቂ ዳይሬክተሩ ራሱ ነው። ሌላው ተጠያቂ script writer ኡ ራሱ ነው። ብቻዋን አይደለም የባለገችው። የነዚህ ሰዎች ውጤት ናቸው።
አሁን የኢትዮጵያ art ንስሐ ገብቶ ነፃ ቢወጣና እኛንም ነፃ ቢያወጣን። እሺ ተመልካቾቻችን፣ ከኛ ጋር ስላላችሁ እናመሰግናለን። ብዙ support እያደረጋችሁ ነው፣ እየደገፋችሁ ነው። ሀሳባችን እንደወደዳችሁት እያየን ነው። በዚህ ልክ ስለወደዳችሁና ስለምትከታተሉን ከልብ እናመሰግናለን። በዛሬው topic ኣችን ላይ እንግዲህ ስነ ምግባርና ኢትዮጵያዊነት በሚል ርዕስ ብዙ ዓመታትን ወደኋላ ተመልሰን ብዙ ነገር እያየን ነው። ብዙ እየተማርን ነው። ብዙ መታረም እንዳለብንም ደግሞ እየተረዳን ነው። ኢትዮጵያ በተለያዩ ሀገራት ህገ መንግስት ውስጥ ያለች፣ መሪዎቿ የሚሞቱላት ወይም ደግሞ የሚሸጧት ሀገር እንደመሆኗ ህዝቧ ላለፉት 200 እና 300 ዓመት በቅኝ ግዛት ውስጥ ነው ማለት ነው።
አዎ፣ ይኸውልሽ እነዛ ትልልቆቹ ያን ነገር ሲያደርጉ ጭራሽ ልትወረር አይደለም፣ የራሷን ታላቅነትና ባህል ይዛ እንድትዘልቅ ሞተውላታል፣ ታግለውላታል፣ አሸንፈውላታል። ጥለዋት ሄደዋል። ደግሞ ሲመለስ ደግሞ እሳቸው ራሳቸው ሲገደሉ ወይንም ሲገሏቸው አባት ልጁን ገደል አይደለም፣ ስነ ምግባር ጠፋ። የኔ ልጅ አባት ልጁን ሲገል ኃጢአት መቀበል ጀመርን። Curse የሚባለውን ነገር ያን ጊዜ ተሸከመ። ከዛ በኋላ እንዴት ነው ራሳችን መምራት የምንችለው ሲባል የሶሻሊዝም ርዕዮተ ዓለም የሚባለው ነገር መጣና ቁጭ አለ። የኢትዮጵያ ርዕዮተ ዓለም እንደሌላት ሁሉ ወደ 7500 ምናምን ዓመት እንግዲህ በመጽሐፍ ቅዱስ ከወሰድ ነው ኢትዮጵያ የሚባለው ርዕዮተ ዓለም እንደሌላት ሁሉ የሶሻሊዝም ርዕዮተ ዓለም ነው የምንከተለው እኛ ሩሲያውያን ነን ብሎ ሸጠን ማለት ነው መንግስቱ ኃይለማርያም። የሶሻሊዝምን ርዕዮተ ዓለም ነው ካሁን በኋላ ኢትዮጵያ ታራምደው ብሎ ሲሉ እኛ ሩሲያውያን ነን አለና ሸጠን። ያን ጊዜ completely ምን ሆነ ማለት ነው? ኢትዮጵያዊነት ሙሉ ለሙሉ ከላዩ ላይ ወደመ። በአማርኛ ይናገርሽ፣ ሽግግር መንግስት ይፍጠርልሽ ምናምን እንጂ አንቺ የሚመራሽ ኢትዮጵያዊ አይደለም። ርዕዮተ ዓለሙ አስተሳሰብ ሁሉ ሩሲያዊ ነው። ኢትዮጵያዊ የሚባለው ነገር ላይ ስላለ ነው እንጂ ሶማሌን ያሸነፍነው እኮ ጭራሽ አልፈን ተርፈን እኛ ልክ ቀዳማዊ ኃይለ ሥላሴ የ1933 ዓ.ም. ከእንግሊዝ ጋር ከነ ካኒንግሃም እና ከነ ዊንጌት ጋር አብረው እንደገቡት እኛ ሶማሌ ስንዘምት 70 ዓ.ም. ከኩባ ጋር አብረን ዘመት። የእርስ በርስ ጦርነታችን ላይ የሩሲያ ጀነራሎች ያማክሩን ጀመር። የእርስ በርስ እርስ በርስ እርስ በርስ አይደል የተባላ ነው እንግዲህ 17 ዓመት ጦርነት ላይ ሩሲያኖች ያማክሩን ጀመር። ከኛ የበቃ ጀነራል፣ ምድሩን ከሚያውቀው፣ ተራራውን ከሚያውቀው፣ ሸጡን ሸለቆውን ከሚያውቀው ጀነራል ይልቅ የሩሲያ ካድሬ በልጦ ተቀመጠ። በቃ ተሸጥን። ያን ጊዜ ስነ ምግባራችን ጠፋ። ምክንያቱም መሪሽ ሀገርሽ ማክበር አቃተው፣ መከባበር ጠፋ። መሪ ሀገርን ማክበር ሲያቅተው እርስ በርስ የሚከባበር ማህበረሰብ መፍጠር አይችልም። ራሱ ሀገርን ንቋል። ሀገርን ሲንቅ ህዝብ አይደል የናቀው? ሀገርን አሳልፎ ሰጥቶልሽ የለም አለቀ። 83 ደግሞ መጣ። ብቻውን ነው የገባው። የአልባንያ ኮሙኒዝም ነው ያለም ተሸክሞብን የመጣው። ስለዚህ አሁን የመጣውም ሰውዬ የአልባንያ ኮሙኒዝምን ይዞ ሲመጣ መሪሽ አይደለም፣ አልባንያ ነች እየመረችሽ ያለችው። ረቂቅ ነው የሚባል ነገር አለ። ትልቅ ነው ምጡቅ ነው የሚባል ነገር አለ። መምጠቅ በኢትዮጵያዊነት፣ ረቂቅ መሆን በኢትዮጵያዊነት ውስጥ ነው። የውጭን አምጥቶ በርሱ ላይ ተንተርሶ መምጠቅ ግን እኔ አይታየኝም። ያን ጊዜ ነው ልጅ ስነ ምግባራችን እየወደመ የመጣው።
ይሄን ሁሉ ያመጣብን የወረቀት ገንዘብ ስለሌለን ነው። ከዚህ ተጭኖ የሚሄድ ጥጥ የሆነ ከለሩን ቀይሮ ስለመጣ ነው እኛ ይሄ ሁሉ እየሆን ያለ ነው።
You are right። ምክንያቱ ይባል ይህን ተንኮል የሰሩት እነማን ናቸው?
እኛ እኮ ወረቀት ሳይኖር ይኸውልህ አንድ ኢትዮጵያዊ በዚህ ሰዓት እኮ ወር እስከ ወር 600 ብር ላያገኝ ይችላል። ወር እስከ ወር 600 ብር፣ 600 ብር በጣም ትንሽ ነገር ነች። ላይኖረው ይችላል፣ ግን ይኖራል። ኢትዮጵያዊ ነው፣ እርቦት አያድርም፣ ጎረቤት አለው።
ይኖራል።
እሱ ሁሉ አሁን እየፈረሰ ነው። አሁን ላይ እንዴት መናገር እንዳለብኝ ባላቅም ኢኮኖሚው የሚጦዝበት ምክንያት በራሱ ድሃውን ማህበረሰብ በረሃብ ለመግደል ይመስለኛል።
እውነት ነው እንጂ።
So እኔ አሁን ማለት የምችለው ምንድን ነው፣ እስካሁን በቅኝ ግዛት ውስጥ ኖረናል። አሁንም በቅኝ ግዛት ውስጥ ነው የምንኖረው። ወደፊትም በዚሁ ነው የምንቀጥለው ማለት ነው።
በቃ ምክንያቱ ይባል እኛ ቅኝ ግዛት የጀመርነው
እሺ ቅኝ አልተገዛችሁም
መሪያችን ጥለው ሲሄዱ ነው። የቱ ጋር ነው ቅኝ ግዛት ያልተገዛችው ሀገር ለማለት በትክክል መጥተው በዚህ መንገድ አትሂድ፣ በዚህ መንገድ ትሄዳለህ፣ ይሄ ለሀበሻ የተከለከለ ነው፣ ይሄ ለነጭ የተፈቀደ ነው የሚለውን ነገር አይተነዋል እኮ እኛ። ቅድም ያወራሁሽ ነገር አለ አይደለም? ከሀብተ ጊዮርጊስ ድልድይ ወደ ላይ መሄድ አትችይም። ድሮ ገበያው የቱ ጋር መሰለሽ? 1928 በፊት ጨው በረንዳ ተብሎ የምታየው አሁን አቡነ ጴጥሮስ ሐውልት የለም፣ እሱ ጋር ነበር ገበያው። መርካቶ ኢንዲጂኒዮ ብሎ ምንድን ነው የሀገሩ ማነው የተወላጁ መገበያያ ብሎ መርካቶን ጣሊያን ነው ከሀብተ ጊዮርጊስ ድልድይ ወዲያ ማዶ አሻግሮ የገነባው።
ወደ ነጮቹ እንዳንጠጋ።
እንዳንጠጋ በቃ ከሀብተ ጊዮርጊስ ድልድይ ወደ ላይ መውጣት አትችይም። ከላይ ሰሜን ማዘጋጃ የምንለው ሰፈር አለ አይደለም? ቁልቁል መውረድ አትችይም። ከቀበና ወንዝ እንደዚህ አልፈሽ መሄድ አትችይም። ከዚህ
ስለዚህ እኮ
ጎርደሜ ወንዝ ማለፍ አትችይም። ያንን አይተነዋል 5 ዓመት ሙሉ አዲስ አበባ ላይ። ያ ብቻ ነው አሁን የቀረው። ወደፊት ደግሞ እንደሚመጣ አላቅም። ምናልባት ካሳንቺስ የሆነ ሰዎች ሀገር የሆነና ያለ መታወቂያ መግባት አትችይም፣ ወይም ያለ መታወቂያ ደግሞ ride ማድረግ አትችይም ትባይ ትችያለሽ። ስለዚህ ከቅኝ ግዛት ነፃ የሆነች አገር የሚለውን ነገር እኛ ኢትዮጵያውያን ከሌሎች ጋር ለመከራከርና ለማሸነፍ የምንጠቀምባት ትልቅ አቅም ነች እንጂ ቅኝ ግዛት የወደቅነው 1928 ጥለውን ሲሄዱ ከዛ በኋላ 10 ዓመት እኮ አውራና 33 በጀግኖቻችን ታላቅ ጀብድና ታሪክ ጠላት ለቀቀን አይደለም እኛን። እሳቸው መጡ፣ ግን አቅም የላቸውም። 10 ዓመት ኤርትራንም ኢትዮጵያንም፣ ኢትዮጵያን በኢኮኖሚ ኤርትራንም በእጅ አዙር ቅኝ አገዛዝ በሞግዚትነት አላስተዳደሩንም እንግሊዞች። 43 አሉ እንዴ በመከራ የተላቀቅ ነው። ስለዚህ እኛ ከዛ በኋላ አሁን እሳቸው 43 ዓመተ ምህረት እኛን እንደምንም ተፋትገን ተላቀቅን አይደለም። 48 ህገ መንግስቱን ስናሻሽል ያው የእንግሊዝ ህገ መንግስት።
አሁን እሱ ያለው ህገ መንግስት የምንድን ነው? አሁን ያለው
ራሱ ማነው በነመለስ ዘመን የተሰራው ህገ መንግስት የሶሻሊዝም ህገ መንግስት አይደል?
ስለዚህ ምንም ለውጥ የለም።
የኛ አይደለንም፣ አዎ እሳቸው 67 ሄዱ መጡ፣ ሶሻሊዝም መጣ። እሳቸው እስከ 67 ሲቆዩም እንግሊዝ ነች የገዛችን።
ታዲያ ለምንድን ነው ቅኝ አልተገዛንም ለምንድን ነው የምንለው?
ንጉሰ ነገስቱ ቅኝ ያልተገዛ ነው በትክክል መጥተው የነጮቹ መሪዎች እኛ ላይ እንደ ግራዚያኒ ስላልዘለቁ፣ ግራዚያኒ አሁን 50 ዓመት እኛ ሀገር ቆይቷል። ከዛ በኋላ የእንግሊዙ መሪ ወይ ካኒንግሃም ወይ ዊንጌት እላያችን ላይ ስላልሰፈረ፣ ንጉሠ ነገሥት አለን ስላልን፣ ከዛ በኋላ ደግሞ መንግስቱ ኃይለማርያም ነበረ፣ ከዛ መለስ ዜናዊ ነበረ። ኢትዮጵያዊ ነው እንጂ አሳምሮ እንደዚህ የተጠመዘዝን ህዝቦች ነን እኛ። ለዚህ ነው ይኸውልሽ ስነ ምግባራችን የጠፋው።
ስለዚህ በየትምህርት ቤቱ የምንማረው ታሪክ፣ በየትምህርት ቤቱ የሚሰጠን አስተሳሰብ ውጤቶች ነን። ዛሬ እኛ ኢትዮጵያዊ ነን ማለት አንችልም።
አሁን ምን ይሆናል መሰለሽ፣ አንቺ የተማርሽበት የታሪክ መስመር ሌላ፣ እኔ የተማርኩበት ታሪክ መስመር ሌላ። ለዘመናት ሲባል እንኳን አሁን ለምሳሌ እኔ ተጨቁኜ ነው የተማርኩት። በደንብ ልንገርሽ፣ ታሪክን ተጨቁኜ ነው የተማርኩት። ታሪክን ከኋላ ጀምሬ እንዳልማር ቴዎድሮስ ጋር እንዲጀምር ነው የተፈለገው። ቴዎድሮስና መንግስቱ ኃይለማርያም ይመሳሰላሉ ተብሎ፣ ሁለቱም ስለ ኢትዮጵያ አንድነት ያስባሉ ስለሚባል ቴዎድሮስ ጋር ነው የተጀመረው። ከዛ በኋላ ዮሐንስ ይመጣሉ። ከዛ በኋላ ምኒልክ ይመጣሉ። ዘውዲቱና ኢያሱ ጋር ይቆማል። ቀዳማዊ ኃይለ ሥላሴ እንዲነሱ አይፈለግም።
ለምን?
ለምን? ቀዳማዊ ኃይለ ሥላሴን ከስልጣን አውርዶ የመጣ መንግስት ስለሆነ ስለሳቸው ካወቅሽ እሱን ልጠዩ ነው። አየሽ፣ አንዱ አንዱን ሲበላው የኖረ ዘመን ነው። ዮሐንስ እኮ ቴዎድሮስን አልወደደውም። ምኒልክ እኮ ዮሐንስን አልወደደውም። ከዛ በኋላ እንደውም ሰላም የሆነው እሳቸው ቀዳማዊ ኃይለ ሥላሴም ራሳው ምኒልክ ስማቸው እንዲነሳ አይፈልጉም ነበር። አድዋ ራሱ ሲከበር የሚኒሊክና ማን ነው የራስ መኮንንና የቀዳማዊ ኃይለ ሥላሴ ፎቶ ነበር አደባባይ ላይ ሊለጠፍ የነበረው የአድዋ ክብረ በዓል ቀን። አድዋ የራስ መኮንን እስኪሆን ድረስ የታገሉ ናቸው። ልጃቸው ስለሆኑ ተፈሪ መኮንን፣ ቀዳማዊ ኃይለ ሥላሴ። አየሽ አንዱ አንዱን እንዴት አድርጎ ሊውጠው እንደፈለገ። በእኔ ዘመን እኔ ልንቆይ ነው። ይህን ሁሉ የገረሰሰው ደግሞ ያኛው ነበር። ግድ የለም ሁላችሁም አትቆዩ፣ እኔ ልቆይ አይደለም፣ መጀመሪያ ኢትዮጵያ ትቆይ ብሎ ያችን የተበጣጠሰችዋን ኢትዮጵያን የሰፋ ትልቁ ሰው ያ ነው፣ ቴዎድሮስ።
በነገራችን ላይ በቴዎድሮስ ጉዳይ ከዚህ በፊት አንድ ሀሳብ ጫር አድርጌ አልፌ ነበርና ብዙ specially ቲክቶክ ላይ ብዙ ሰዎች ጠይቀውኛል። ስለ ቴዎድሮስ ያነሳሁት አንድ ሀሳብ ነበር። እኔ የማውቀው ወይም ደግሞ ባስተምሮ ለማንበብ በጣም ሞክራለሁ ኢትዮጵያ ታሪክና ይመጣል ተብሎ የሚታሰብ አንድ ቴዎድሮስ አለ። I think በጣም common የሆነ ሀሳብ አለ። ቴዎድሮስ የሚባል ኢትዮጵያን ወደ አንድነቷ የሚመልስ፣ ኢትዮጵያን ብቻ ሳይሆን አፍሪካን ጠቅልሎ አንድ የሚያደርግ፣ ከዛ ታላቋን ኢትዮጵያ መመስረት የሚችል፣ ሕዝቧ ከረሃብ ከጥማት ምናምን የሚወጣባት፣ ብቻ በጣም ለውጥ ማምጣት የሚችል፣ ከነጮቹ ምናምን system ገንጥሎ በቃ ነጻ ያወጣናል የሚባል አንድ ይመጣል የሚባል ቴዎድሮስ አለ። በትምህርት በጽሁፍ ነው የማውቀው። እና እንዴት እንደዚህ አይነት ሀሳብ ታነሻለሽ የሚል ነገር፣ ምክንያቱ ምንድን ነው? የሞተውንና በቃ already ያጣነውን ቴዎድሮስን ነው ተመልሶ ይመጣል የሚባለው የሚል ሀሳብ ሲንሸራሸር ነበር። እና እግረ መንገድ እንደውም ይሄ ብትፈታልን ጥሩ ነው፣ ለእኔም ለእነሱም። እኔ ተሳስቼ ከሆነ እንድታረም፣ ተመልካቾችም ተሳስተው ከሆነ እንዲታረም።
አይደለም። ያልሽው ሀቅ አንቺ ከአንቺ ብቻ አይደለም፣ ከአባቶችሽም ከሊቃውንቶችም እውነት ነው። ኢትዮጵያ የሊቃውንት ሀገር ነች፣ ኮከብ ቆጣሪ ሀገር ነች፣ ታላቅ ሀገር ነች። ከነሱም ጭምር የወረስሽው ነው የተናገርሽው። በጣም ነው የሚነገረው። በዘንግ ይገዛል የተባለው ቴዎድሮስ ከፊት ይመጣል። ልክ ነው። እዚህ ጋር አፄ ቴዎድሮስ ራሳቸውን ቴዎድሮስ ብለው ራሱ ስጦታ ማለት ነው። By the way ቴዎድሮ ማለት ስጦታ ነው። ራሳቸውን ቴዎድሮስ ብሎ ሲሰይሙ ከእሳቸው በፊት እኮ ቴዎድሮስ ነበር።
ትምህርቱ
ቴዎድሮስ የሚባል ሌላ ንጉስ ነበረ።
ሌላ ገዢ
ከእሳቸው በፊት፣ ከነዘርዓ ያዕቆብ በፊት ቴዎድሮስ የሚባል ንጉስ ነበር። ዳግማዊ ቴዎድሮስ የሚባሉት ለዚህ ነው። እና ኢትዮጵያን አንድ አድርጌ ያለ ምንድን ነው በሳቸው ዘመንም ይነገር የነበረ የሊቃውንቶች አንደበት ነው። ኢትዮጵያን አንድ አድርጌ እንዳውም ክታብ የሚባል script ላይ ተጽፎልሻል። እዛ ላይ እንደውም ታየዋለሽ። ኢትዮጵያን አንድ አድርጌ ገዛለሁ በሚል ስም ከምኒልክ ጋር በሚያወሩት ወሬ ነው ይሄን የሚሉት። እኔ ኢትዮጵያን አንድ አድርገህ ትገዛለህ ተብያለሁ ብሎ ሲሉ እኛም ኢትዮጵያን አንድ አድርገህ ትገዛለህ የሚል ንግርት ነው፣ ትንቢት ነው እኔን ቴዎድሮስ ብዬ የንግስና ስሜን እንዳወጣ ራሳቸው ራሳቸው ነው ያወጡት።
ስለዚህ ይሄ ቴዎድሮስ ማለት ከነበሩት ቴዎድሮሶች ሁሉ በፊት ነው፣ ግን አልመጣም።
አለ። አለ ከነበር የመጀመሪያ ቴዎድሮስ the First አለ፣ ከነዘርዓ ያዕቆብ በፊት የነበረው ቴዎድሮስ፣ ቴዎድሮስ ሰከንድ፣ ዳግማዊ ቴዎድሮስ ናቸው። እንደገና ከፊት የሚመጣ ቴዎድሮስ አለ። ይሄ
ያ ማለት የሞተው ቴዎድሮስ አይደለም።
የኔ ልጅ ያንቺ ሀሳብ አይደለም። ሊቃውንቶች በደንብ አድርገው የተነበዩት ትንቢት ስለሆነ አባባልሽም ልክ ነው። ገና የሚመጣው ቴዎድሮስ አለ።
አይደለም። መለየት ያለበት ምን መሰለህ ንጉሱ፣ አሁን ይመጣል ብዬ ያልኩትኝ ቴዎድሮስ እንደውም በጣም ብዙ ሰው ነው የደነገጠው። አንቺ እንደዚህ አይነት አስተሳሰብ ያለሽ እንዴ፣ ዘመናዊ አይደለሽ? Actually እኔ ዘመናዊ መሆን አልፈልግም። እና የሞተው ቴዎድሮስ ነው ተነስቶ የሚመጣው ብለሽ ነው ወይ የምታምኘው ነው ሀሳቡ?
አይደለም። ከፊት አዲስ ቴዎድሮስ ይመጣል።
አመሰግናለሁ።
አለ። ሊቃውንቶቹ ይህን ነገር አስቀምጠውታል። እንዴ እኛ ልጆች ሆነን እኮ ይህን ነገር እናውቅ ነበረ። መለስ ከመምጣቱም በፊት በመንግስቱ ኃይለማርያም ዘመን እናውቅ ነበር።
Orally እኮ በየቤቱ የሚወራ ነው።
ግን ነው እንደውም ይናገሩ የነበረው ረዥም ጊዜ ኢትዮጵያ በደም መፋሰስ ውስጥ ትቆያለች።
እውነት ነው።
ከዛ በኋላ ሙሉ ለሙሉ መጥቶ በዘንግ ነው የሚመራው፣ እንኳን በጦር ጭራሽ ኢትዮጵያን ወደ ማንነቷ ይመልሳታል። አፍሪካ ኢትዮጵያን ነበር እንደ የምትባለው እሱን ያመጣዋል የሚባለው ቴዎድሮስ ይመጣል ብለው እንዴ ሊቃውንቶች ናቸው የጻፉት።
እኮ
እኔና አንቺ ከየት አመጣ ነው?
እንግዲህ ይሄ ዲቃላ ታሪክ ውስጥ የገቡ ብዙ ሰዎች አሉና ታሪኩ በብዙ መልኩ manipulate ተደርጓል። በዛኛው ቴዎድሮስ ነው ብዙ ሰው አስቦ በቃ ስለ ሞት አይመጣም ተብሎ ከአእምሯችን ውስጥ vanish እንዲደረግ እየተሄደ ሊሆን ይችላል። እኔ ግን የማውቀው ቴዎድሮስ exact ልጅ እያለሁ ስለሆነ በደንብ እንትን ያልኩት ነገሩን አያቴ የሚያወራኝ ነበር። በነገራችን ላይ አያቴ በጣም ታሪክ ያወራኝ ነበረ። ይሄ ይመጣል የሚባለው ቴዎድሮስ ከየረር ተራራ ስር ነው የሚመጣው ይለኝ ነበር። እንደውም የረር በዚህ ጋር ነው ምናምን ይለኛል። እና ከየረር ተራራ ስር ነው የሚመጣው፣ ሽምብራ ከሽምብራ እንትን ምንድን ነው ሽምብራ ከሽምብራ እንትን ስር ምንድን ነው የምትባለች ብቻ?
ሽምብራ ኩሬ።
አዎ፣ ከእንደዛ ስር ነው የሚነሳው። በቁመቱ አጭር እንደዚህ ብቻ እሱ በደንብ ነበር visualize ሊያደርግልኝ። እኔ ደግሞ በጣም ስዕል ሲወራ ነገሮችን ወደ ስዕል የመቀየር እንትን ችሎታው አለኝ እና እስለው ነበር ያንን ነገር። እና ይመጣል። ሲመጣ ኢትዮጵያውያኖች በሙሉ ከነበረባቸው የብሔር መከፋፈል፣ የሃይማኖት ልዩነት ምናምን ይመልሳቸውና ኢትዮጵያን አንድ ያደርጋታል። መጀመሪያ እቺ አሁን ኢትዮጵያ የምትባለው፣ ከዛ ግን ትልቋን ኢትዮጵያ ደግሞ ወደ ነበረችበት ገጽ ይመልሳታል። ችግር ይገጥመዋል፣ ብዙ እንትን ይላል፣ ግን ህዝቡ ተባብሮት ምናምን እንደዚህ አይነት ትልቅ story ነው ያወራኝ የነበረው። እና በቀደም ጫር አድርጌው ካለፍኩ በኋላ ግን ምናምን የሞተውን ቴዎድሮስ ነው የምትይው ምናምን።
አይደለም።
So ይሄ በደንብ ለተመልካች፣ ምክንያቱም እኛ እያሰብን ያለ ነው ይሄ ፕሮግራም ዋና ዓላማው የተደበቁ ታሪኮችን አውጥተን ያጣናቸውን ማንነቶች ለመመለስ እንጂ የታሪክ fallacy መፍጠር አይደለም። ትክክለኛውን የታሪክ ቦታ ደግሞ አስቀምጠን ሰው ያመነበት ይመን፣ ያላመነ ግን የራሱ ጉዳይ ነው፣ ምንም አይመለከተንም። ግን እኔም ተሳስቼ እንዳይሆን ለመታረም።
አሁን አያትሽ ያስቀምጥልሽ ሽምብራ ኩሬ የምትባለው ቦታ ደብረ ዘይት የምትገኝ በልብነ ድንግልና በግራኝ መሐመድ መካከል የመጀመሪያ ጦርነት የተከፈተባት ቦታ ነች። ከዛ ነው የሚነሳው ያለች ለዛ ነው። ከየረር ተራራ ዝቅ ብሎ ያለ በጣም ሰፊ የሆነ ወደ ጉዲኖ የሚባል አለች።
Of course እንደሱ ነበር። አዎ፣ እንደሱ ነው።
ወደ ጉዲኖ የምትባል ስፍራ አለች። ከደብረ ዘይት ትንሽ ነው፣ 10 15 ኪሎ ሜትር ወጥተሽ ጉዲኖ የምትባል አውራጃ ነገር አለች እና ወደ ጉዲኖ እየሄድሽ መሬቱን ታየዋለሽ። እና ለምን ሽምብራ ኩሬ ተባለ ሲባል የሽምብራ ዘር የነበረበት ስፍራ ነው። እዛች ቦታ ነው ልብነ ድንግልና ግራኝ አህመድ ከዛ ቦታ ነው ይነሳል ያለች። ከዛ እሱ ልፍ ብለሽ እንደሄድሽ የረር ተራራ ላይ ነው የምትቆመው። ከዛ ነው ይመጣል። ልክ አባትሽ ያስቀመጠልሽን እኛም ሊቃውንቶች ይነግሩ ነበረ፣ ይጽፉት ነበረ፣ ይነገር ነበር በቤተክርስቲያን። ይመጣል በዘንግ የሚመራ ቴዎድሮስ ይመጣል።
በትር አለው፣ በቀኝ እጁ በትር ይዛል ይለኝ ነበር። እኔ ልጅ እያለሁ በደንብ ሰምቼዋለሁ።
እውነቱን ነው የነገረሽ። እውነቱን ነው የነገረሽ። ይሄ የነገረሽን ነገር ነው ያስተላለፍሽው አንቺ። እኔ የሰማሁትን፣ እኔ ያወቅኩትን፣ ለእኔ የተነገረኝን ነገር እህቴ ትትወቅ ወንድሜ ወቅ ብለሽ ነው ያስተላለፍሽው እንጂ።
መጽሐፍም ላይ እኮ አግኝቼዋለሁ። እኔ መጽሐፉ ርዕስ ነው የጠፋብኝ እንጂ ካደግኩ በኋላ መጽሐፍም ሳነብ ይሄን story መጽሐፍ ላይ አግኝቼዋለሁ። ርዕሱ ጠፋብኝ እንጂ ታሪኩ ተጽፎም አይቼው አውቃለሁ። ምን አይነት ጣጣ ውስጥ እንደገባ ነው።
ስለዚህ ይሄ ዘመን እግዚአብሔር እንድናመጣውና እንድንደርስበት።
እውነት ምን ምን አይነት ወጣት እንደያዝን፣ ምን አይነት የከሸፈ generation እንደያዝን ሳስብ በጣም ነው የምር እኔ በጣም ነው የማዝነው።
አይ አሁን እነሱ ላይ እርግጥ እናዝናለን፣ ግን ለምን ከሸፉ ነው አሁን።
እሱማ ገባኝ። ቅኝ ግዛት ውስጥ ስለሆነ
የኔና የአንቺ እንትናችን ለምን ከሸፉ?
እንዴት ያከሸፏቸው? ለምን እንዲከሽፉ ተፈለገ? ትላንትና ከትምህርት ቤት ጀርባ ምን ነበረ? ዛሬ ከትምህርት ቤት ጀርባ ያለው ምንድን ነው?
በትምህርት ጉዳይ
ትምህርት ቤትን እንደዚህ የከበበው ምንድን ነው? ግሮሰሪ አይደለም ወይ? ካቲካላ ቤት አይደለም ወይ?
ጫት ቤት፣
ጫት ቤት አይደለም ወይ? ሺሻ ቤት አይደለም ወይ?
ሴተኛ
ለምን ይሄ ነገር የሴተኛ አዳሪ አይደለም ወይ? ለምን ይሄ ነገር አሁን purposely ተደረገ? ትውልድ እንዲከሽፍ የተፈለገበት ዘመን ይሄ አይደለም እኮ። ከዚህ በፊት ልክ የኛ ዘመን የለም። እኛን ዘመን ላይ እኮ ያ ነገር ተጀምሯል እኮ። አዲስ ከተማ ትምህርት ያለ ተማርኩት ከፊት ለፊት እኮ መጠጥ ቤት ማየት እንትን ብለን ፍራቻ ስለነበር ነው ወደዛ መዝለል ያቃተን።
እኔ
ከዛ በኋላ ከኔ ዘመን በኋላ ደግሞ ስትይ አንቺ ከመወለድሽ በፊት ራሱ ይሄ ነገር መስፋት ጀመረ።
በግልጽ የምነግርህ እኔ 2005 ነው ኮተቤ ዲፕሎማ ልሰራ የገባሁት እና ከ2005 እስከ 2007 ዓ.ም. ኮተቤ ነበርኩኝ። የኮተቤ ትምህርት ቤት ፊት ለፊት ላይ ጫት ቤት አለ፣ መጠጫ ማነው ጭፈራ ቤቶች አሉ። Even እንዳለ ዩኒቨርሲቲው የተከበበው፣ I mean ኮሌጁ የተከበበው በእንደዚህ አይነት ነገር ነው። ከዛ ስትገባ ግን የምታገኘው ተማሪው ከአስተማሪው ጋር አብሮ ቁጭ ብሎ ሲጠጣ ነው። ያ ከሆነ ደግሞ ሊከባበር አይችልም።
አይችልም።
የቆየ ብቻ አይደለም፣ አሁንም አለ። ነገርየው ላይ አሁን ራሱ ይቁምና ቦታው ስርዓት ይያዝ። እዚህ ቦታ የመጡ ልጆች ከወላጆቻቸው የተቀበልነው እኛ ስለሆንን በመጡበት ንጹህነታቸው መመለስ አለብን ብሎ ዩኒቨርሲቲዎች ካልሰሩበት፣ ትምህርት ቤቶች ካልሰሩበት፣ ዙሪያ አካባቢ ላይ የሚካሄደውን even እኮ መንግስት ታክስ አያገኝበትም። እንደው ከጥቅም አንጻር እንኳን ብናይ በዛ የጫት ገበያ ላይ፣ በዛ የመጠጥ ገበያ ላይ፣ በዛ ግሮሰሪ ውስጥ በሚካሄድ ነገር በአግባቡ መንግስት ታክስ እንኳን እንደው advantage አለው ብንል ማለት ነው፣ የለውም። መንግስት እንኳን አያተርፍበትም። መንግስትም አያተርፍበትም፣ ቤተሰብም አያተርፍበትም፣ ልጆቹም አያተርፉበትም። እንደ ሀገር እንድንከስር የተደረገበት ምክንያት ይሄ ነው። ስለዚህ የዩኒቨርሲቲ ተቋማቶች በዙሪያቸው ያሉ ሱስ የሚስፋፋበት፣ መምህራኖች ከተማሪዎች ጋር ብዙ ነገር የሚያደርጉበት ቦታ ስለሆነ የሆነ እርምጃ ቢወሰድ ጥሩ ነው። ለምን ሁሉንም ጥፋት ሰብስቦ የሆነ ቦታ ላይ አስቀምጦ እከሌ ነው ከማለት ያ ሰው ከሚያጠፋው ጥፋት አንጻር አካባቢውን clear ብናደርግ የሚያገኝበትን እድል መቀነስ በራሱ ሰውየው save ማድረግ ነው።
እውነት ነው። አሁን አንቺ ልጆችሽን ስታሳድጊ እንዴት ነው የምታደርጊው? አንቺ ተጠያቂ አይደለሽ የምትሆኚ በልጆችሽ። ስለዚህ ያ አካል ለወጣቶቹ፣ ለማህበረሰቡ፣ አሁን ለተተኪዎቹም ተጠያቂ ነው። ትምህርት ቤቱ ተጠያቂ እንደሆነው አሁን ትምህርት ቤቱ አካባቢ ራሱ አስተማሪ እንደ ልብ እንዳይናገር የተደረገበት ጊዜ ነው። ለዚህ ነው እንግዲህ ስነ ምግባሩ ጠፍቶ፣ መከባበሩ ጠፍቶ ነገሮች መፈራረስ ሲጀምሩት አስተማሪ መቆጣት አይችልም እንኳን መምታት። እያስተማረ ብድግ ብሎ የሚወጣበት ዘመን ነው አሁን አለ።
የመጨረሻና ዋነኛ ጥያቄ ምንድን ነው? እሺ፣ ይህን ሁሉ ጊዜ ከፍ ዝቅ አልን፣ ወደቅን፣ ተነሳን፣ እንደ ማህበረሰብ በጋራ already የዘቀጥንበትም ከፍ ያልንበትም ዘመን አለ። አሁን ደግሞ ወይ በራድ ወይ ትኩስ ያልሆንበት ለብ ያለ ሁኔታ ውስጥ ያለንበት፣ በስም ኢትዮጵያዊ ነን፣ በምግባር ደግሞ ከአውሮፓውያኖቹ እንዳንዱ ዜግነት የለንም እንጂ already ኢትዮጵያዊ ሳንሆን የሌላ ሀገር ህይወት እየኖርን ያለ ነው። እዚህ ጋር ተያይዞ ግን አንድ ነገር እንዲነሳ እፈልጋለሁ። እሱ ምንድን ነው? ኪነ ጥበብ። ከዚህ በፊትም በኪነ ጥበብ ዙሪያ አውርተናል። እንዴት ዘርፉ እጅግ በጣም ትልቅ ስራ ለሀገር እንደሰራ፣ ለምሳሌ በአድዋ ጊዜ፣ በማይጨው ጊዜ ሰዎቹ ኪነትን እንዴት እንደተጠቀሙበት፣ even ህይወታችን ከ art ጋር ምን ያክል የተያያዘ እንደሆነ፣ ሙዚቃው፣ ሙሿችን፣ ሰርጋችን፣ ሁሉ ነገር ህይወታችን ሙሉ art ነው እና እሱን ዘርፍ ተጠያቂ ላደርግ እፈልጋለሁኝ። ለምን አሁን ያለበት ሁኔታ በራሱ ኢትዮጵያዊነትን የሚያኮስስ የሚጥል በመሆኑ ማለት ነው። አንድ ሁለተኛ እንግዲህ እንደ አጋጣሚ ሆኖ እኔ የእንግሊዝኛውን መጽሐፍ ቅዱስ የምማርበትን እድል አግኝቼ ነበረ። ኪነ ጥበብ ከተነሳ አይቀር ሙዚቃም አንዱ ስለሆነ ማለት ነው እና እንግዲህ እስከደረስኩበት፣ ሰው በደረሰበት አይደለም የሚመላለሰው። እስከደረስኩበት አማርኛው መጽሐፍ ቅዱስ ብቻ ነው ዘፈንን ኃጢአት የሚለው። ዓለም ላይ ሌላ ቦታ በየትኛውም ሀገር ቋንቋ ዘፈን ኃጢአት አይደለም። ዘፈን የሚለው ኃጢአት ነው ተብሎ ቀጥታ የገባው የእኛ መጽሐፍ ቅዱስ ላይ ብቻ ነው። ስለዚህ art እንደመሆኑ በሙዚቃ ብዙ ድል እንዳደረግን፣ ሙዚቃን ተጠቅመው አባቶቻችን እንግዲህ ከዚህ እስከ አድዋ ሲሄዱ ያደረጉትን ሁሉ ነገር እናውቃለን እና ሙዚቃ በራሱ ከኢትዮጵያዊ ጋር ያለው ቁርኝት ምንድን ነው? አንድ ኢትዮጵያዊ ሙዚቃ ሲሰማ ይነሸጣል፣ ይቀየራል እና ይሄንንም በደንብ እንድታስረዳኝ እፈልጋለሁ ለተመልካቾቻችንም። ኪነ ጥበብ ግን ራሱን ችሎ መጠየቅ አለበት ብዬ አምናለሁ። ለዚህ ሁሉ ነገር የቤት ስራው ኪነ ጥበቡ ላይ ነው። አለባበሳችንን፣ ቋንቋችንን፣ ባህላችንን፣ ሁሉ ነገራችንን ከደበቁ መሳሪያዎች መካከል አንዱ እና ሌላውን እያጎላ ከማሳየትም አንጻር እየሄደ ያለው ኪነ ጥበብ ነው ብዬ ስለማምን።
ልክ ነሽ። ምን አለ አንድ የጣሊያን ጸሐፊ፣ ኢትዮጵያ ውስጥ 50,000 ሰራዊት ለመቀስቀስ አንድ ማስንቆ ይበቃል። 50,000 ሰራዊት ተነስ ለማለት አንድ ማስንቆ ይበቃል አለ። ኪነ ጥበብን ወደኋላ ስትመልሻት ተወደደም ተጠላ ሙዚቃ የሚባለው ነገር ከመዝሙር ጋር ተያይዞ፣ ከውዳሴ ጋር ተያይዞ፣ ከምናምን ነገር ያሬዳዊ ዜማ ከሚለው ነገር አያይዘውት ወደ ቤተክርስቲያን ቢቀላቅሉትም ተወደደም ተጠላም ከዛ ዘመን በፊትም ይህን ነገር ኢትዮጵያ ታውቅ እንደነበረ ልብ በይ። እና ኢትዮጵያውያንና ኢትዮጵያውያን ከሙዚቃ ጋር ከዜማ ጋር አብረው ተዋርሰው ረዥም ዓመት የቆዩና ሲፈልጉም ያለቅሱበት። እኛ እኮ ለለቅሶ እንኳን ዜማ አለን እኮ። ኧረ ዋይ ኧረ ዋይ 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 ዜማ እኮ ነው። በቃ ይሄን ማን ያውቀዋል ከኢትዮጵያ ውጭ? ለለቅሶ ዜማ አለን፣ ለሰርግ ዜማ አለን። አየሽ፣ ልጅ ስትወልዱ እናንተ ለልጆቻችሁ ዜማ አለ። እንኳን ማርያም ማረችሽ ለማለት ሲገቡ ዜማ አለ። ለውልደት ዜማ አለ፣ ለሞት ዜማ አለ፣ ለጋብቻ ዜማ አለ፣ ለጦርነት ዜማ አለ፣ ለረፍትም ዜማ አለ፣ ለበዓልም ዜማ አለ። እና ኢትዮጵያና ሙዚቃ እንትን የተዋረሰ ነው። የኢትዮጵያዊነትና ሙዚቃ ራሱ በጣም የተወራረሰ ነው እንጂ ብድግ ብሎ የሆነን ነገር ለማድረግ ብቻ እንደ ነጮቹ ምንዘፍነው ዘፈን አይደለም። እኛ ያለን ልክ እንዳልኩሽ ነው። ስናዝንም ዜማ አለን፣ ስንደሰትም ዜማ አለን እኛ እንጂ ዝም ብለን የሆነ ቦታ ለመዝናኛ መዝናኛ ስፍራ ሄደን ብቻ ብናገኘው አይደለም። ስናዝንም እናገኘዋለን፣ ስንደሰት እናገኘዋለን፣ ስናርፍም እናገኘዋለን፣ ስናመልክም እናገኘዋለን። በዝማሬ አይደለም ላይ ጥምቀትን ወጥተው የሚገቡት አይደለም። ጸሎታችን ዜማ አለው። ኦርቶዶክስ church በዜማ አይደል ቅዳሴን ማህሌቱን ሰዓታቱን የሚቆሙት በዜማ አይደለም ቅዳሴውን የሚያዘጋጁት የሚሰሩት። ስለዚህ እኛ ኢትዮጵያዊ ሁሉ ከዜማ ጋር የተዋረሰ ጀግንነቱ ዜማው ነው፣ ሀዘኑ ዜማው ነው፣ ሰርጉ ዜማው ነው፣ ውልደቱ ዜማው ነው፣ ጦርነቱ ዜማው ነው፣ ጸሎቱ ዜማው ነው። ስለዚህ በጣም እጅግ extremely የተቆራኘ ህዝብ ነው ከዜማ ጋር። በዛው ልክ ታዲያ ኪነ ጥበብ በዜማ ውስጥ ለምንድን ነው ስነ ምግባርን ያልሰበከችው? በቃ ትልቁ ስህተት ይሄ ነው። ልክ እንዳልኩሽ በየጊዜው መንግስት ህዝብን የናቀ መሪ የተናቀ ህዝብ ይፈጥራል። ዘመን ይፈልግ የለም ማለት የተናቀ ህዝብ ደግሞ የተናቀ ባለሙያ ይፈጥራል። የተናቀ ባለሙያ ደግሞ የተናቀ ሙያ ይፈጥራል። ያን የመሰለ ትልቅ እኛ በዜማ ደረጃ ቅዳሴ እናውቃለን ያልነውን ነገር አውርደውት እጅግ በቃ የተደበላለቀ ሀሳብ ውስጥ እንድንገባና የተደበላለቀ ነገር ውስጥ እንድንወስድ ዘመናዊ ሙዚቃ የሚባለው ነገር ዘመን ከመጣ ጀምሮ አንዴ ከሱዳን፣ አንዴ ከሶማሊያ፣ አንዴ ከአረብ ሀገር ምናምን እያዋረስን፣ አንዴ ከመካከለኛው ምስራቅ፣ አንዴ ከሩቅ ምስራቅ እያዋረስን ነገሮችን እያበላሽን መጣ። እሺ ዜማውን እንውሰድ፣ ግድ የለም ሙዚቃ frame ኡን እንውሰድ ከነሱ ችግር የለውም። እንዳውም ከዓለም ጋር እርስ በርስ የመጠጋጋትና የመወራረስ ነገር ሊኖር ይችላል። አሁን ከአረብ ሀገር የወሰድነውን ዜማ በአማርኛ ሄደን አረብ ሀገር ብንዘፍነው ከነሱ ጋር ቶሎ የመግባባት ተነሰው እንኳን ከኛ ጋር በአማርኛ እየተዘፈነ ዜማውን ስለሚያውቁት የመግባባት፣ መካከለኛው ከሩቅ ምስራቅ የወሰድነውን ዜማ እሺ ሄደን በአማርኛ ስንዘፍነው እዛ ወይንም በሌላ ቋንቋ በኢትዮጵያዊ ቋንቋ ስንዘፍነው እዛ በኦሮምኛም ይሁን በትግርኛም ይሁን ያ ዜማ እስካለ ድረስ እዛ አካባቢ ያለው ማህበረሰብ መቀላቀል ችለንበታል። ዓለማዊ አድርገነዋል። እኔ ይሄንን የምንሰራቸው ግጥሞች ውስጥ ነው ስህተቱ። ስነ ምግባራዊ ያልሆነውን ነገር የምንሰራቸው ግጥሞች ውስጥ ነው ስህተቱ። አንድ አባትና ልጅ ቁጭ ብለው የአንዲትን ልጅ ዘፈን ማየት እስኪያቅታቸው ድረስ የምንሰራቸው ግጥሞች ላይ ነው መጠንቀቅ መቻል። አሁን በዚህ እንደ አንዳንድ ጊዜ በጣም የሚገርምሽ እኔ ቁጭ ብዬ ከጓደኞቼ ጋር እንትን ስል ኦሮምኛ በዚህ ያስደስተኛል። ጥብቅ የሆነ መልእክት ነው የሚያስተላልፈው። ጥብቅ፣ የምሬን ነው የምልሽ፣ ደስ ይለኛል። እዚህ አማርኛው ጋር መጥቶ ደግሞ በተለይ የከተማ ቋንቋ ውስጥ አለ አይደለም፣ እሱስ የሚላወሰው ግጥም ነው። ስነ ምግባር የሚባለውን ነገር ሸራርፎ የጣለው ተጠያቂ ነው። ልክ በዛው ልክ ደግሞ ተውኔቱ ስንወስደው ስንረከበው ምንድን ነው አሁን የእኛ ሰው አማኝ ነው፣ አማኝ ነው። በምንም ነገር ብትወስጂው አማኝ ነው። ቶሎ ነው ልቡ የሚሰበረው። ግዕዝ ቅዳሴ ሄደሽ ቤተክርስቲያን በግዕዝ ቅዳሴ ነው አይደለም ቅዳሴ የምትይው፣ አምነሽ ነው እኮ የምትመጪው። አሜን ትያለሽ መጨረሻ ላይ። የግዕዝ ቋንቋ አታውቂም አይደለ? ሙሉ ለሙሉ ቅዳሴውን ግን አስቀድሰሽ አሜን ብለሽ ነው የምትወጪው። አማኝ ነው። ፕሮቴስታንት church ሄደሽ ተሰብከሽ ስትወጪ አንድ የመጽሐፍ ቅዱስ ርዕስ ተመዞ ነው አለ የሚነገርሽ፣ አማኝ ነሽ። ካቶሊክም እንደዛ ሄዶ ይህንኑ ነገር መዞ ሊመጣም አማኝ ነው። ልክ የዛኑ ያህል ኪነ ጥበብ በመድረክ ላይ ስትሰብክ አማኝ ነው የኛ ሰው። እውነት መስሎት ነው አፉን ከፍቶ ቁጭ ብሎ አዎ፣ በደንብ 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 የሚያለቅስ አለ።
የሚያለቅስ አለ።
አማኝ እውነት የተገዳደሉ እስኪመስለው ድረስ ቁጭ ብሎ እዛች ጋ ነው ስራ መሰራት ያለባት። እንዲህ አምኖ የተቀመጠሽ፣ አምኖ ተቀምጦ የሚያይሽ ማህበረሰብ የምትሰጪው ነገር ምንድን ነው? ሌብነት ነው?
ንጉሱ፣ ለምን ይሄን ጥያቄ እንዳነሳው ታውቃለህ? ሆሊውድ ላይ አሁን በሆሊውድ ብቻ ሳይሆን ኔትፍሊክስም የተለያዩ በቃ ለፊልም ኢንዱስትሪዎች ላይ የሆነ ጥቁር ጀግና ያስነሳሉ። ያስነሱትና እስከሆነ ያክል step ነው የሚሄደው። ከዛ ይሞታል፣ ይገሉታል። ከዛ ምንድነው ነጭ የተሻለውን step ይከተልና ሄዶ ምናምን በቃ success ያደርጋል። እኔ ጥቁር አሸንፎ የጨረሰበት ፊልም አይቼ አላቅም። ለምን እንደሚሰሩ ጥቁሮቹ ራሱ ለምን አብረዋቸው እንደሚሰሩ ባላቅም፣ ያው የገንዘብ ጉዳይ ነች፣ የወረቀት ጉዳይ ለህይወት መሰረት አድርገን ስለተቀበልን ማለት ነው። እሺ፣ እነሱ በሚዲያቸው በራሳቸው space ላይ የፈለጉትን ነገር ያስተላልፉ። ያው ሀሳብ ደግሞ እዚች ሀገር መጥቶ ይካሄዳል። አንድ ነጭ እንደፈለገ ሴት ልጅ መርጦ ማግባት ፈልጎ ሽማግሌ ሲልክ እና ሲሰጠው እናያለን። ለምንድን ነው ነጩ መጥቶ እዚህ አይቻልም የማይባለው? ለምንድን ነው ነጩ መጥቶ እዚህ አበሻ ሂድ ከዚህ ከአንተ ጋር ከማክ ምናምን የሚል dialogue እስከሚጨመር ድረስ? By the way አንድ ወጣት አይደለም ያቺ ሴት የምትሰድበው። ያቺ ሴት እየሰደበች ያለችው ሙሉ ሀገር ውስጥ ያለውን ወንድ ነው። ራሷን የሸጠችበትን ልክ ችግሩ ደራሲው ጋር ነው። ደራሲው የራሱ ችግር ሊኖርበት ይችላል። የሴት ጥላቻ ሊኖርበት ይችላል፣ ወይ የሀገር ጥላቻ ሊኖርበት ይችላል። Personally ያሉብን ችግሮች ግን እንደ ሀገር ለዜጋ እንደ መርዝ እየተረጩ ነው። አንደኛው ሀሳቤ የመጀመሪያው ለምንድን ነው ነጮች በኢትዮጵያ ፊልም ውስጥ እየገቡ ያሉት? የመጀመሪያው። ሁለተኛው ጥቁር color እየተገፋ ያለበትስ ምክንያት ለምንድን ነው? ለምን አሁን በጣም የተሻሉ አርቲስቶች ብለን ሴቶቹ ላይ በተለይ ከመጣን ጠይም እንደኔ አይነት color ያላት ወይም ደግሞ ጥቁር ከሆነች Cast፣ thank you፣ ያልኬን አወቅኩት።
አንቺ እኮ ቀይ ነሽ።
Cast አትደረግም። ከተደረገችም ወይ ለሰራተኝነት ነው ወይ ለሆነ ነገር እንጂ main character ብዙ አይገኝም። በተሻለ ቀይ መሆን መቻል አለባቸው። አሁን የእኛን ትክክለኛውን color ከገበያ እያስወጣ ነጩ color እየመጣ ነው። አሁን ደግሞ በይበልጥ ነጮቹ ራሱ እየገቡበት ነው። አንድም ሁለት ነገ እየበዛ ስለሚሄድ ማለት ነው። ከሱ ስናልፍ የመጀመሪያው የቀለም አብዮቱ እየተካሄደ ነው። ስንቀጥል ደግሞ ነገ ምን ይመጣል? ነጩ የበላይ የሚሆንበት ታሪክ ይመጣል። ስለዚህ ልጆቹ ነጭ አሁን ከስር ያሉት የኔ ልጆች ህጻናቶቹ ምናምን ልጆች ነጭ የበላይ ነው። ምክንያቱም ፊልሙ ነው የሚያስተምረው። Unconscious ኡ ላይ save የሚደረገው ምንድን ነው? ነጭ የበላይ ነው፣ ነጭ የተሻለ ነው፣ ጥቁር ደግሞ ሴጣን ነው። አሁን እኛ ቤተክርስቲያን ላይ የጥቁር ስዕል ብናይ ድንግጥ እንላለን። ለምን? በልጅነታችን በ unconscious ኡ ምን ተስሎብናል?
ሚካኤል ጥቁር ረግጦ አይተናል።
አዎ፣ እሱ አሁን እኛ ጥቁር ነገርን መቀበል እንደ ሰይጣን ነው እንጂ እንደ ጥቁር መልአክ አለ ወይ ብለን እንዳናስብ ተደርገናል።
አሁን እሱ ራሱ
Details ውስጥ እንድንገባ ፈልጌ ሳይሆን art ኡ ግን
አይ እሱ ራሱ ስታስቢው ልክ ነሽ እኮ፣ ስዕል እኮ ነው፣ art እኮ ነው። ዞሮ ዞሮ ሚካኤልን ልናየው አንችልም። ምክንያቱም መላእክታት እኮ ቅርጽ የላቸውም።
እውነት ነው።
አይደለም፣ ልናይ አንችልም። ተልከው ሲመጡ አንቺን መስለው እኮ ነው ቆመው የሚያወሩሽ።
እውነት ነው።
እኔን መስለው ነው ቆመው የሚያወሩኝ። ስለዚህ አሁን እነሱ የገመቱትን ግምት እኮ ነው ሚካኤልን የሳሉት። Miniskirt ያደረገ
ወንድ
ወንድ ጥቁር እንዲህ በእንብርክኩ የተረገጠ ጥቁር አካል ሲረግጥ ነው እኮ ስለው የሰጡን። Art ራሱ ከባድ ነገር ነው።
በእርግጥ ወደፊት ማለት ነው ይሄን area ራሱ በደንብ እንዳስሰዋለን። ለምን መሰለ?
በደንብ።
ለምን መሰለ? ባለፈው ያነሳነው የ feminist ኦች idea ላይ፣ በ feminism idea ላይ ስለ ብዙ gender አውርተናል። So እዛ picture ኦች ላይ እንትና እቺ ሞናሊዛ ሴት አይደለችም ወይም ወንድ አይደለም። Even ቅንድብ የላትም። አስተውሎ እሱን የሚያይ ሰው የለም። ገብቶሃል? Art በጣም ህይወትን የማጀገን ትልቅ ቦታ ማድረስ አቅም እንዳለ ሁሉ መጣል፣ ማርኮት፣ ማጥፋት ደግሞ አቅም አለው። ስለዚህ አሁን የኢትዮጵያ art ንስሐ ገብቶ ነፃ ቢወጣና እኛንም ነፃ ቢያወጣን።
ቆንጆ ነገር የተናገረችው ምን አለ መሰለሽ፣ መሰረቱ script ኡ ነው። መሰረቱ ከ script ኡ ነው። ቀደም ሲል ነው የምልሽ፣ በመድረክ ደረጃ ስትሄጂ ጥግ የደረሱ ገምጋሚዎች ነው የሚጠብቁሽ። Production ለምን አሰሪው? እንደውም production ማስገምገም የተጀመረው በእኛ ዘመን ነው። እድሜ ለኪሮስ ኃይለሥላሴ ከሰኞ እስከ አርብ ወይም ከሰኞ እስከ ቅዳሜ ድረስ ምን እናደርግበታለን አዳራሹ? ለምንድን ነው አማተር ከያንያን መጥተው production ሰርተው ማንሰጣቸው? አዘቦትን ቀን ምንም አያደርጉበትም። የህንድ ፊልም ነበር ቢታይበት የነበረው ብሎ ነው ተፈቅዶልን production ቁጭ ብሎ የሚገመግሙሽ እንዲያ ይሄ ስነ ምግባር የምትይው ነገር አላለም እዛው ኢትዮጵያዊ ባህል አይደለም፣ ኢትዮጵያዊ ትውፊት አይደለም፣ ኢትዮጵያ ሀሳብ አይደለም ተብለሽ ነበር። እንደዚህ እንትን የሰንበት ቲያትር ደግሞ ስታወጪ script ሽ ነው የሚገመገመው። Script ሽ ተገምግሞ ወደቀ ስትባይ ራሱ እነዛ ነገሮች ሊደረደር ይችላሉ። ከዚህ አንጻር የኢትዮጵያን ትውፊት የተቃረነ፣ ባህሏን የተቃረነ ምናምን። ከዛ ሲኒማ የሚባል ነፃነት መጣ። ሲኒማ የሚባል ነፃነት መጣልሽ እና ምን ሆነ መሰለሽ፣ ሲኒማውን በፊት እንዳውም እኮ ግምገማ አልነበረም ታውቂያለሽ። በቃ ሲኒማውን ሰርተሽ ጨርሰሽ ሄደሽ አዳራሽ ተከራይተሽ ማውጣት ነበር። ከዛ በኋላ ባህል ሚኒስቴር ማን ነው ባህል ቢሮ ማየት የጀመረው። ባህል ቢሮም ሲያይ ከምን አንጻር መሰለሽ የሚያየው? ከስነ ምግባር ከምናምን ከምናምን ነገር አይደለም። ሲኒማውን ሲገመግም ይሄ timing የለም፣ 1 ሰዓት ከ45 ነው አይደለም፣ color ኡ እንዲህ ነው አይደለም፣ Story ዞሮ ገጥሟል። እነዚህ እነዚህ ነበር ያዩት የነበሩት ሲኒማ ገምጋሚዎች ራሳቸው። መጥተውም ላይገመግሙ ይችላሉ። ሀቁን ላውራሽ፣ እኔ ብዙ ጊዜ በዛ ነገር ውስጥ አብሬ አልፌያለሁ። የምታስገመግሚው ምንድን ነው? እንደውም ሲኒማሽን ለማውጣት ቢሮሽን ነው። ሲኒማሽ ላይታይ ይችላል። በጣም ተሰርተዋል። So ብርግድ ብሎ ወጣ። ሁለተኛ በፊት በፊት ደግሞ ወደ ቴሌቪዥን ስትሄጂ ቴሌቪዥን መምሪያ ቁጭ ብሎ ነው እያንዳንዷን ክፍል አይቶ የሚለቅልሽ። አሁን እሁድ ከሰዓት በኋላ ለመልቀቅ እሁድ 6 ሰዓት ላይ ሄደሽ ካሴት መስጠት ወይም flash አይደለም የሚባለው፣ እሱን መስጠት የሆነበት ዘመን ነው። በፊት በቃ critical ይመለከቱት ነበር። እንግዲህ ተከታታይ ድራማን ካልሽ የመጀመሪያው ትልቁን የመጀመሪያውን የእኛን ሀገር ተከታታይ ድራማ የተወንኩት እኔ ነኝ። አልፎ ተርፎ ደግሞ አዎ፣ አልፎ ተርፎ ደግሞ እንዳውም አዶኒስ በሚጽፍ ሰዓት አድነው፣ የኃይሉ ጸጋዬ ወንድም አድነውን የጻፈው ገመናን፣ ነፍሱን ይማረው አሁን በህይወት የለም።
ድራማም ላይ አይቼካለሁኝ።
እነ ክሊዮፓትራ እና እሱ ጽፎ አምጥቶ እንደገና እኔ rewrite እንዳደርግ ተደርጎ ነበር አጽፍ የነበረውና እያንዳንዱን አውቀዋለሁ። እዛ ቴሌቪዥን ስታስገቢ ራሱ ቁጭ ብሎ እያንዳንዷን ነገር ነው የሚያዩልሽ። ከዛ በኋላ ነው የሚለቁት።
ለዛ ነበር ወላጅና ልጆች እኩል ቁጭ ብለን
ሰው ለሰውም እንደዛ አብረው ቁጭ ብለው ያዩ ነበር። ከዛ በኋላ ፊልሙ መረን ለቀቀ። መረን የለቀቀ የቱ ጋር ነው? ባለሙያዎቹ ዘንድ ነው። ባለሙያዎቹ ራሳቸው ብቁ ስላልሆኑ አቁ ልንገርሽ፣ ያውቋታል ወይ? የኢትዮጵያን ባህል ያውቁታል ወይ? ትውፊቱን ያውቁታል ወይ?
አይ የሆነ እንግሊዝኛ ፊልም ያያል። ከዛ okay እንደዚህ ባደርገው እኮ ይላል፣ ይገለብጠዋል።
ስምንቱ የ acting ጥበባት ይሉሻል። ስምንቱን የ acting ጥበባት method acting፣ natural acting something የሚል አይደለም። እሱን አሟልቷል። ስድስቱን element ኦች አሟልቷል። ይሄ አምስቱን የቲያትር element ኦች በቀደም ያወራነው የለም? መቼት፣ ሴራ፣ ግጭት፣ character፣ dialogue የምንለው አይደለም። እንደገና እዛ ላይ theme የሚባለው ነገር ጭብጡን አሟልቷል። So ምን አይነት መልእክት ተሸክሟል ጉዳያቸው አይደለም። ከዛ ዋልጌነት መጣ። ስነ ምግባርን ጭራሽ ስነ ምግባር ዋልጌነትን ጭራሽ መስበክ ጀመረ። እኔ በትክክል አሁን አንዳንድ በተለይ የወንዱ character ምን አይነት መሰለሽ? ዋልጌ መሆን፣ ማጭበርበር፣ ማታለል፣ መጠጣት መቻል፣ መግደል መቻል፣
ሮጦ ባንኮኒ ላይ ካልሆነ ሀብታም አይደለም።
መግደል መቻል something ይህን character ኦች ሲጫወቱ ተዋላሎች መዋሸት፣ even if መዋሸት የሚባለውን ነገር ሲያመጡ ተዋላሎች። የሴቶችን character ደግሞ በጣም ዋልጌ የሆነ ብልግና የበዛበት አንገት ስር ኢትዮጵያውያን እኮ ጉንጭ ለጉንጭ እንኳን ሲሳሳም እኮ አደባባይ ላይ ያፍራል። አይተሽ ከሆነ
እውነት ነው።
አንገት ስር መግባት አይደለም ከንፈር ስር እስከ መግባት ድረስ የሚደርሱ ዋልጌ ሴቶች ሲፈጠሩ ዝም ማለት ነው። ሴክሲ ነች፣ በጣም ነው የሚያምርባት። እዛ እስኪደርሱ ድረስ እኔ አንዳንድ ልጆች አሉ ራሴ አስተምሬ እኔ አላቃቸውም እስክል ድረስ የከዳኋቸው፣ ራሴ acting አስተምሬ የከዳኋቸው አሉ።
ዘርፉ ገበያ ላይ ወጥቷል።
አዎ፣ እዛ ድረስ ከዛ በኋላ እዛ ድረስ መድረሷን አንድ ባለ ሀብት ተመልክቶ በሚቀጥለው ጊዜ ፊልም አትሰራም፣ በቃ ልቧ እሱ እስኪሆን ድረስ ዳይሬክተሮቹ ፈቀዱ፣ ጸሐፊዎቹ ፈቀዱ፣ ፕሮዲውሰሮቹ ፈቀዱ። የዛች ልጅ መባለግ፣ የዛ ልጅ መባለግ አንዱም ተጠያቂ ፕሮዲውሰሩ ነው፣ አንዱም ተጠያቂ ዳይሬክተሩ ራሱ ነው፣ ሌላው ተጠያቂ script writer ኡ ራሱ ነው። ብቻዋን አይደለም የባለገችው፣ የነዚህ ሰዎች ውጤት ናቸው ልጅቷ። ከዛ በኋላ እሷ ሚዲያ ላይ መምጣት ብቻ ሚዲያ ምን አደረጉት? ሆቴል አንዲት ሴተኛ አዳሪ ተሽቀርቅራ ምን ብላ ምን ትሄዳለች? ሆቴል። ስለዚህ ያዛ ሆቴል ማን ይመጣል? ወንዱ ይመጣል። ይሄ ሴተላጤን አሁን የምትላት ወንደላጤው መጣ ማለት ነው። እኩል ነው እንግዲህ። እንዳውም ሊባልግ ሄደው እሱ ነው፣ ታውቂያለሽ። ሆቴል ሄዶ ከሴተኛ አዳሪ ወይም ከሴተኛ አዳሪዋ ጋር የተኛው ነው ባለጌ እንጂ ሴቷ አይደለች። መጣባት እንጂ አልሄደችበት። እዛ ድረስ አለ የመጣው መጣባት እንጂ አልሄደችበትም። አሁን ይሄኛውን የምናደርጉት የሚዲያውን ሆቴል አደረጉት። ስለዚህ እሷ ተሽቀርቅራ በጣም በሚዘገንን ሁኔታ ለብሳ በሚዘገንን ሁኔታ acting ኡን ሰርታው ለገበያ ያቀረቧት። እዛ እሷ ባለሀብት ገዛት ማለት ነው።
ምን አይነት ፊልም እያየሁ ነበረ? እንደው ዝም ብዬ ይሄን issue ከማንሳቴ በፊት ብዬ ትናንትና ከትላንትና ወዲያ አንድ ፊልም እያየሁ ነበር። እስኪ ቆንጆ ፊልም ብዬ ቆንጆ ነው እስኪ እዩ አንቺ ብታዩ አሪፍ ነው ምናምን ብሎ suggest ያደረጉኝ ገብቼ ሳይ ይሄ ክፍት ነው እና ይሄ ጡቷ ጠርዙ ሁሉ ይታያል። ራቁቷን ነች፣ በቃ ራቁቷን ናት ማለቴ ለብሳለች ለማለት ይከብደኛል። እና በትክክል በቃ ደግሞ ሐኪም ናትና ሐኪም ነች። እንደገና ደግሞ አዎ ልጅቷ ሐኪም ናት።
character ኡ
እሱ አፍቅሯት ምናምን መኪና ብትገጭና ብታክምህ እኮ ብለው የሚሰሩትን ድራማ ነው እና እሷ ጋር ለመቅረብ የሚያደርገው ርቀት ነው የሚታየው። ግን እዛ ጋርም እንደሚታየኝ እኔ ዝም ብዬ እያየሁ የነበረው ራቁቷን ነች። በቃ እዛ ጋር አይደለም ፊልም ውስጥ አይደለም ልጅቷ ያለችው፣ የማን ሰው ቤት ገብታ የትኛውን ሀብታም አማላ ገንዘብ እንደምታገኝ ነው እዛ ጋር የሰራች የነበረው። ያ ደግሞ የሆነ ባለትዳርን እየጠራች ነው። ግልሙትና ነው ቦታው ራሱ ዘርፉ ራሱ ከተከበረነት ወደ ተዋረደነት የመጣበት መንገድ በጣም በፍጥነት ነው። በጣም በፍጥነት 10 ዓመት 20 ዓመት በጣም ትንሽ ነው።
በጣም
በጣም በፍጥነት ወደ ጋለሞታዎች መጠራቀሚያ፣ ወደ ጋጥ ወጦች መጠራቀሚያ። እኔ አሁን ብዙ አርቲስቶች ጋር ስራ ሰርቻለሁ። ባለፈውም እንደነገርኩ specially ዩኒቨርሲቲ ላይ በነበረኝ ቆይታ ማለት ነው። ወንዶቹ ትራንስፖርት የላቸውም። የታክሲ ደውዬ ride ይዘህና ስለው አይ ስራ አለብኝ፣ ስራ የለብህም ና ውጣ፣ ምን ሆነ እንደሆነ አውቃለሁ፣ በቃ ride ያዝና ና ምናምን። ሴቶቹ ግን ከተማ ላይ ይዘውት የሚሄዱት መኪና
አዎ።
ሀሳቤን አግኝተዋል።
እኛ ነገርኩሽ አይደለም ቅድም፣ እኛ ራሳችን አስተምረን ራሳችን ላይ እኮ ውሃ ይረጩናል። ረስተውን ይዘው የሚሄዱት መኪና እንትን ነው። ምን አድርገውታል እማ ሚዲያውን ስህተቱ እነሱ ጋር ብቻ አይደለም። አሁንም እውነቴን ነው የምልሽ፣ እነሱ ጋር ብቻ አይደለም፣ ፕሮዲውሰሮቹ ራሶቹ ጋር ስህተት አለ ምልሽ።
ንጉሱ፣ እኔ አሁን ጥያቄ
አሰርተዋቸው ልጆቹን ሆቴል ደረጃ አድርሰው የሚሸጧቸው ሁሉ ይመስለኛል አንዳንዴ።
አይ ነው ይመስለኛል። ልንገርህ፣ አንድ ወንድና አንድ ሴት 10ኛ ክፍል ላይ ቢወድቁ ወንዱ most probably ሊሆን የሚችለው ሹፌር ነው። ሴቷ ግን በፍጥነት ወደ art ነው የምትሄደው። ለምን? ቦታው ክፍት ነው። በቃ ሴትነቷ እንዴት እንደምትጠቀምበት ታውቃለች። ምክንያቱም ከእሷ ቀደም ያሉ ሌሎች ሸሌዎች ስላሉ ያሳዩታል the way። So ትሄዳለች። ወዲያው ትወና ትማራለች። የ3 ወር ኮርስ ትወስዳለች ምናምን። 2 ወር 2 ዓመት አይፈጅም።
አሳዛኝ ብዙ process ደግሞ አለ እዛ ውስጥ። በጣም አስቀያሚውን ነገር ልንገርሽ፣ የፕሮዲሰሩ ብልግና፣ የዳይሬክተሩ ብልግና፣ የ casting audition ፈተና ላይ ብልግና፣ የ casting ብልግና።
Casting ላይ ሁሉ ሰምቻለሁ።
Audition እኔ ልፈትንሽ እችላለሁ። አንቺን ትኩረት እንድታገኚ ከኔ ጋር መተኛት አለብሽ። እሺ ትያለሽ። አንድ የእኔ ብልግናን አንቺ ላይ ስወጣው፣ ቀጥሎ ደግሞ ዳይሬክተርሽ ነኝ፣ ዳይሬክተርሽ ነው somebody እዚህ ላይ main character እንድትወስጂ ትባያለሽ። እሺ።
ድጋሚ።
ከዛ በኋላ cast ተደርጋለች ሲባል አይ እኔ ከእሷ ጋር እንዴት አድርጌ ነው የምሰራው? Executive producer ኡ አለ አይደለም፣ ምንድን ነው የምከፍላት? ታዋቂ አይደለች፣ እንትን አይደለች ምናምን ምናምን ያጉረመርማል። እዛ በቃ አነጋገር እኔ direct እንዳደረግሽ ይኸውልሽ፣ እኔም direct እንዳደርግሽ ፈቃደኛ ሆንኩ።
እሱም ይደርሰዋል።
Audition የሰራሽም ሰውዬ እንድታልፊ ፈቃደኛ ሆነ። ካልከፈለሽ እንዴት ትሰሪያለሽ? እስቲ አውሪው ትባያለሽ። እሺ ትያለሽ። እሱም አይ እንደዚህ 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 ካወጣው አይቀር እንዲህ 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 ይደረጋል። በጣም ትልልቅ ሰዎች ናቸው ይሄን ነገር የሚያደርጉት። በጣም ነውረኞች። ይሄንን ሚዲያ እያዩ በትክክል ራሳቸውን የሚገነዘቡ ሰዎች እርግጠኛ ነኝ ያሉ። ከዛ በኋላ ደግሞ ሶስተኛው ምን ይሆናል መሰለሽ? አራተኛው ከአንቺ ጋር main character ሲመረጥ እከሌ የሚባለው ሰውዬ መጥተዋል። No, no, no፣ አብሬት አልሰራም፣ በእኔ ሰበብ ልትታወቅ ነው እንደ ይላል። ምናቃቸውን actor ኦች አይሽ ከኔ ጋር ሰርታ እንድትታወቅ ነው እንዴ አልሰራም ይላል። በይ አናግሪው ትባያለሽ። አብሬ እንድሰራ ፈቃደኛ ሁን፣ አንቺን ፈቃደኛ ሁኝልኛ። አራት ጊዜ ከተዝረከረከ በኋላ ነው እንግዲህ ያቺ ልጅ ዝሙት ከተዝረከረከች በኋላ ነው ያቺ ልጅ እንግዲህ በመከራ አደባባይ የምትወጣው።
ዘርፉ የዝሙት
So trend አድርገዋለች። ብትሸጥ ታዲያ ይገርማል እንዴ?
Intention ኗን በእርግጥ እኮ ከመነሻው የመጣችበት ምክንያት ያው ነው።
ያ ነው።
አምናበት መጣለች።
እማ 100% ናቸው ማለት የማንችልበትን ስታንዳርድ ደግሞ እውነት ለመናገር ትክክለኛውን የሆነ ሙያውን ለመስራት ጥርስ ነክሰው ይሄ ፍቅሩን ለመወጣት ደግሞ የሚነሱ ልጆች አሉ። እነሱንም እኮ ነው እንደዚህ የሚያደርጓቸው።
እንዴት ያንን ካላደረጉ አያልፉም።
አዎ፣ አሁን አራት train ነው የተደረገው። ገና ቀረጻ ውስጥ ሳትገባች ልጅ ቀረጻው ስትገባ ቀጥሎ የሚመጣው ባለ ሀብት ትዝ እያላት ነው የምተውነው። ከ acting ኡ ውጭ ነች። ስለዚህ እዛ ላይ የተንጠለጠለው ባለሙያ ነኝ ብሎ በዝነኝነት ላይ የተቀመጠው ተዋናይ ነው አንዱ ባለጌ ልጅቷ እንደዛ ያደረጋት። በእሷ ሰበብ እሷን ሸጦ ሸጦ እኮ ነው የምልሽ። በእሷ ሰበብ አይደል እንደ ያ ፊልም የሚወጣው? እሷን ሸጦ ገንዘብ የሚያገኘው ፕሮዲውሰሩ ነው፣ ሌላው ባለጌ። ይሄንን ፊልም ለመስራት እነ እከሌ ያስፈልጋሉ ተብሎ ቁጭ ብሎ audition የሰራው ሰውዬ ነው ባለጌ። ይሄ ፊልም በትክክል እንዲወጣ እነ እከሌ act ያደርጋሉ፣ እኔ direct አደርጋለሁ፣ ካሜራ እንዲያርቅ ወጥቼ ወርጄ ምናምን ነገር እያሉ እንትን የሚለው እንደሆነ blocking ሰጥቼ ምናምን የሚለው ዳይሬክተር ነው ሌላ ባለጌ። ልጅቷ ብቻዋን አለችም የባለገችው። ይኸውልሽ ይሄ ነው ፍርስርስ ያለው። አሁን ከስነ ምግባር አንጻር ለምታየኝ እና ያቺ ልጅ እንዴት አድርጋ ነው አብሯት ከተኛ ዳይሬክተር ጋር ቆማ act ስታደርግ ዳይሬክተሩ የምታከብረው? አብሯት ከተኛው ተዋናይ ጋር act ስታደርግ እንዴት ነው ተዋናዩ የምታከብረው? Audition ወስዶ coach ያደረጋት ሰው አብሯት ተኝቶ blocking ሽ እንዲህ ነው እያለ ቢነግራት እንዴት አድርጋ ነው ልታከብረው የምትችለው? ይኸውልሽ ብሎ ካሜራ እየመራ ቆሞ acting ሽ ይሄን ይሄን ይመስላል እያለ የሚነግራት ሰው ቀድሟት ተኝቶ እንዴት አድርጋ ነው የምታከብረው? ስነ ምግባር ፍርስርስ የወጣው በዛ ነው። ወንዱም የዚህ ልኬት ነው። ልክ እንዳልሽው ወንዱ ሳንቲም የለውም ነው አለ የምትይው። የዛን ያህል ደግሞ ወንዱ ራሱ አጭበርባሪ ነው። የወንዱ ደግሞ ልኬቱ ምን ደረጃ መሰለሽ? እኔ እከሌ ነኝና እኔ በዚህ መስመር ሰርቻ ያለሁኝና ቢያንስ ሌላው ቢቀር ቢቀር ጥቅሜ ይሄ ነው ብሎ ሴት ማማገጥ የወንዱ ደግሞ ብልግና ነው። ልጅቷ እዛ ማግጣ ስትቆይ መጣችና ራሷን ሸጠች። አሁን በድብቅ ከሌት እንዲያደረገች ከሌት እንዲያደረገች አደባባይ ላይ ኢትዮጵያ ትልቅ ሰው ነኝ፣ ኢትዮጵያ አባት ነኝ እና እያንዳንዱ ሰው በቃል በድምፅ በስም እያወቅኩ ማውጣት ማለት ልጅ እንደመሳደብ እንጂ ከሊት ምን እንዳደረገች ከሌ ምን እንዳደረገ እኮ አውቀዋለሁ። ወንዱንም እንደዛ ብለው ልጄ እንደመሳደብ ነው፣ ሴቷን እንደመሳደብ ነው፣ ልጄ እንደመሳደብ ነው። ለምንድን ነው ይህንን ነገር እንዲህ የምትለው? እኔ እኮ ከዚህ አንጻር ተቸግሬ ነው፣ economical እኮ እንትን ኖሮብኝ ነው፣ እንትን ኖሮብኝ ነው ምናምን ሊሉሽ ይችላሉ። ከዛ ደግሞ በዘለለ መልክ ደግሞ የሚሄዱበት መንገድ አለ። ራሳቸውን ሚዲያን መሸጫ ያደረጉ ሴቶች አሉ። ራሳቸውን ሚዲያ ላይ ደግሞ መባለግ ያደረጉ ደግሞ ወንዶች አሉ። እነዚህ በተፈጠሩበት ሂደት ማን ነበር ማስተካከል ያለበት? ፕሮዲሰሩ ምናምን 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 አብሮ ባለገው አይደለም እላይ ነበረ። ባህል ሚኒስቴር አለን አለን፣ ባህል ቢሮ አለን አለን። ምንድን ነው የሚሰራው? ባህል እንዲጠፋ ስለሚፈልግ ነው እንጂ ስራው እኮ ይሄ ነው። No ብሎ አሁን ያይሽ ፊልም አለ፣ ይሄ በፍጹም አደባባይ መቅረብ አለበትም ብሎ ቆርጦ መጣል ያለበት እሱ ነው።
ከዛ እየቀረ ሲሄድ እየታረሙ ይመጡ
እየታረሙ ይመጡ ነበር። ይሄንን ማቅረብ አትችሉም ሲባል ፕሮዲሰሩ መስጋት ይጀምራል። ገንዘብ አውጥቼ ሰርቼ አይቀርብም ከተባልኩ so ካሁን በኋላ እንዲህ ያን ነገር መስራት አልችልም ማለት ይጀምራል። አየሽ፣ ያንን ነበረ እዛ ጋር ያለው መቁረጥ መቻል ያለበት። አሁንማ ችግር የለውም፣ ግምገማ የሚባል ነገር እኮ የለም።
አሁንማ ቲዩቡም ራሱ እንደፈለክ
ሲኒማ ልታወጪ ስትፈልጊ በቃ አለቀ። ቴሌቪዥኑስ ማን ነው የሚባለው? ቴሌቪዥን አለ አይደለም? ይሄ ፊልም በየቀኑ 20ና 30 ፊልም የሚለቀው ማን ነው? ኢቢኤስ ቀጥታ ነው የሚገዛሽ። ተገመግማል ተገመገመ ጉዳዩ አይደለም። ቴሌቪዥን መምሪያ መሆኑን እንኳን እያወቀ፣ ቤት ድረስ እንደሚደርስ እያወቀ ሲኒማን እኮ መርጠሽ ነው የምታየው። አሁን አንቺ ሄድሽ፣ ከባለቤትሽ ጋር ሄድሽ፣ ሲኒማውን አየሽ። ልጅሽን ጊዜ ይዘሽ የማትገቢ ፊልም ደግሞ አይተሽ ትወጪ ትችያለሽ። ይሄ መርጠሽ ሄደሽ ከፍለሽ የምታየው ነው። ቤትሽ ድረስ በመጣ ነገር እኮ ነው abuse እየተደረገ ያለው። ልጆች ቤት እናትና አባት፣ እናትና ልጅ፣ አባትና ልጅ ቁጭ ብለው ማየት እናትና አባት ቁጭ ብለው ምንድን ነው ተባብለው እርስ በርስ ሊተያዩ የሚችሉትን ፊልም እኮ ነው የሚለቀቀው።
በጋራ ማየት አይችሉም።
ገምጋሚ ስለጠፋ ነው። ገምጋሚ ስላጣ ነው። ባለፈው እንደተነጋገርነው ትልቅ ባህል ያላት ሀገር ሆና ባህል ሚኒስቴር የሚባል ድርጅት እንጂ ወይም መስሪያ ቤት እንጂ ባህልን የሚያውቁ ሰዎች እዛ ላይ አልተቀመጡም። ለስም ብቻ ነው እከሌ ተብሎ ተቀመጠ እንጂ አልተቀመጡም። አዲስ አበባ ባህል ቢሮ አለ አይደል? ብዙውን ከሆን ምልሽ አዲስ አበባ ባህል ቢሮ አዲስ አበባ ውስጥ ስለሚሰራ ነው ሲኒማ እና ቲያትሮችም አዲስ አበባ ውስጥ ስለሚሰሩ ነው። በእያንዳንዱም ደግሞ ግዛት፣ በእያንዳንዱም ጠቅላይ ግዛት ባህል ቢሮዎች አሉ። የሉም ብለሽ ነው ማመን ያለብሽ። የሌሉት ባለሙያዎቹ ስለሌሉ ነው። ከባህል አንጻር፣ ከትውፊት አንጻር፣ ከወግ አንጻር፣ ከክብር አንጻር፣ ከስነ ምግባር አንጻር አይገመግሙልሽም። አንቺ ልታስገመግሚ ስትመጪ 1 ሰዓት ከ45 ምን ላደርግ ቁጭ እላለሁ ነው የሚልሽ ገምጋሚው። ትሰጪዋለሽ፣ ይሄዳል። በቃ ስለዚህ ፈርሞልሽ ነው የሚሄደው። ምን እንደሆነ እንኳን አያውቀው።
ምን እንደሆነ ታውቃለህ? እኔ አሁን በጣም እያስተዋልኩ የመጣሁትኝ ዘፈኑም ፊልሙም ድራማውም ተውኔቱም ብዙ ነገሩ already ከኢትዮጵያዊነት አጥር ውጭ መሆኑ ብቻ ሳይሆን ቀጥሎ ደግሞ ያመጣው ጉዳት አለ።
ወጥቷል።
Single mom ነትን promote ያደርጋል።
አንድ ሴት ብቻዋን ልጇን ማሳደግ ትችላለች የሚል፣ እዛውም ዘርፍ ላይ በዘፈኑም በድራማውም ላይ የምናውቃቸው ሴቶች ደግሞ አብዛኞቹ እንደዚህ አይነት ነገር ውስጥ ነው ያሉት። ስለዚህ በትዳር መቆየትን ራሱ የሚያበረታታ አይመስለኝም አሁን ያለው system። በእርግጥ art ያ ላይሆን ይችላል። እኛ ግን በደረስንበት art እንደዚህ ሆኗል።
ሆነ።
አንድ ሴት ልጇን ብቻዋን የምታሳድግ፣ አንድ የቲያትር ወይም ደግሞ የፊልም ባለሙያ ብቻውን ልጁን የሚያሳድግበት፣ የቤተሰብን አጥር እየሰበረ አራቱን ግድግዳ ያፈረሰ ህይወት፣ እነሱን ደግሞ እንደ ስኬታማ ሰው አድርጎ ደግሞ በቴሌቪዥን ማምጣት፣ ያ ምንድነው ውጤቱ የሚሆነው? አንድ ሴት ባሏን ትታ ብትኖርም ልጇን ማሳደግ እስከቻለች ድረስ ሙሉ ናት ብሎ ቀጣዩ generation እንዲያስብ ማድረግ። እሱ ደግሞ ጉዳቱ ለእኔ ልጁ ያለ እናቱ ካደገ፣ የአባት ብቻ ልጅ ከሆነ ሴትን መፍራት፣ እናቱ ገፍታው እንደሄደች እንደበደለችው አድርጎ አባትየው ስለሚነግረው ሴትን ሁሉ በዳይ ጨቋኝ አድርጎ እንዲያስብ ማድረግ፣ ወይም ደግሞ እናትየው ጋር ከሆነ ልጁ የሚያድገው አባትህ ጨቁኖኝ፣ አባትህ እንደዚህ አድርጎኝ፣ አባትህ ምናምን ስለሚባል ወይም ስለምትባል ወንድ ሁሉ ደፋሪ፣ ጨቋኝ። ይሄ ሁሉ ነገር እየተካሄደ ያለው ይሄ በአራት መስኮት ውስጥ፣ በአራት ማዕዘን ባለ መስኮት ውስጥ በምናያቸው ለራሳቸው ሞተው ህዝብ በሚያጠፉ አርቲስቶች ምክንያት ነው። እና ይሄን እንዴት እናደርግና እናስተካክል?
ጎበዝ።
የባህል ሚኒስቴር ብቻ ሳይሆን ቲያትር ቤቶቻችን የሚቀርበውን ቲያትር ቢገመግሙት፣ ቢያዩት፣ አንድ ቀን የሆነ ነገር ይኖራል እኮ። አንድ ቀን ተስፋ አላት ኢትዮጵያ። እኛም ተጨምረን ከምናቆስላት ኢትዮጵያ ለእኔ አሁን ታማለች። ታማ የተኛች ናት። ታሞ የተኛ ሰው ውሃ የሚያቀብለው ይፈልጋል፣ የሚያጎርሰው ይፈልጋል፣ የሚደግፈው ይፈልጋል። አሁን ዲቃላ ልጅ ነው እናቱ ታማ የማይረዳ፣ ዲቃላ ልጅ ነው አባቱ ወድቆ የማያነሳ። እኔ ዲቃላ ስለሆንኩ እናቴ ላላከብር እችላለሁ። እኔ ዲቃላ ስለሆንኩ አባቴ ላላከብር እችላለሁ። እኔ ግን ሰው ስለሆንኩኝ ሰውን በሰብአዊነት ላከብር እችላለሁ። ገብቶሃል? Character ኡ የጎደለኝ ነገር ለእኔ ሁልጊዜ መውጊያ መሆን የለበትም ነው። ስለዚህ እኔ አሁን የማወራው እላይ ስላለ ነው ስለኛ ሳይሆን ከስር ስለሚመጣው generation። አብዛኛው አሁን ይሄ ባለፈው የሚያነሳው የ feminist idea ምክንያት ይሄ ነው። የአንደኛው በእናት ብቻ ማደግ ነው ወይ በአባት ብቻ ማደግ ነው። አንዱን ጾታ ጠንካራ፣ ሌላውን በዳይ፣ ሌላውን ጨቋኝ አድርገን እንድናስብ የተደረግንበት መንገድ በራሱ አንዱ art ኡ ነው። እነኚህ ልጆች የሚያዩትን ነው፣ ቤታቸው የሚሰሙትን ነው። እናትየው ስታለቅስ የምታይ ሴት ሁልጊዜ፣ ምክንያቱም በህይወታችን የመጀመሪያው ቅርብ አባታችን ነው። የእኔ ልጅ ሳድግ እንደ አባዬ አይነት ባል ነው የምፈልገው ብላኝ ታውቃለች። ለምን? እሱ ለእኔ በሚያደርገው approach፣ ለእኔ ያለውን respect፣ ለእኔ ያለውን ነገር ስታይ በቃ future ዋን እንደሱ እንዲሆንላት ነው የምትፈልገው። በተቃራኒ ውስጥ ቢሆን ኖሮ፣ የሚመታኝ ቢሆን፣ የሚደበድበኝ ቢሆን፣ respect የማያደርገኝ ቢሆን፣ ሲወጣ ሲገባ የሚገላምጠኝ የሚሰድበኝ ቢሆን ለእሷ ምንድን ነው?
ማግባት አልፈልግም ትልሻለች።
አንድ እሱ፣ ሁለተኛ ወንድ ሁሉ ደግሞ ሰዳቢ ነው ለእሷ፣ ባለጌ ነው፣ ጋጥ ወጥ ነው። ገብቶሃል? So ቤት እስካልተሰራ ድረስ ውጭ አይሰራም። ስለዚህ እኔ አሁን ሁሉም ሰው ስለሚለው ነገር ስለሚናገረው እያንዳንዱ ሳይ ቤት ውስጥ የኖረውን ነው ብዬ የማስበው። ግን ደግሞ ትልቁን ጥፋት እያጠፋ ያለው art ኡ
art ኡ ስንቀበለው ነው ትልቁ ስህተት እኮ የመጣው ነገር የትኛው ጋር ነው? ስንቀበለው ልክ እንዳልኩሽ ከባህል ከምናምን አንጻር የሚባለውን ነገር አለ የተቀበሉ ስንቀበለው እነሱ ዓለምን ሊያጠፉበት በሚፈልጉትና የገዛ ሀገራቸውን ሊያሳውቁ በሚችሉበት ደረጃ ላይ እንዲደርስ በሚፈልጉት መጠን ወሰድን። መሳሳም በጣም ነውር ነው አለ ለኛ ሲሳሳሙ መታየት።
እውነት ነው።
ባልና ሚስት እንኳን ልጆቻቸው ፊት እኮ አይሳሳሙም።
አያረጉትም። አዎ።
አይስማትም እኮ ከንፈሯ። ልጆች ቤቱ እንግዲህ የነውሩ መደበቂያ ነው አይደለም? ቤቱ እንኳን ሚስቱን እንደዛ አቅፎ የመቀበል ነገር እንደ ነውር ይቆጥራል ባል ኢትዮጵያ ላይ። አደባባይ ላይ ግን ያንን ማድረግ ነውር አላደረጉትም። አደባባይ ላይ እንትን ብሎ ይሄ ምንድን ነው ተገላልጦ መቆምን ነውር አላደረጉትም። የእኛ ሀገር እንደውም ምን ይላል ከነ ምስል ሲነገር ሴት ልጅ መጀመሪያ ወደ እናቷ ስታገባ ወደ ባሏ ዞረች ነው የሚባለው። ልብስ እንኳን ስታወልቅ ከማፈሯ የተነሳ ተመልከች። እንኳን አደባባይ ላይ አውልቃ ልትታይ ቀርቶ እዛ ደረጃ ላይ ሲደርሱ እነዚህ ልጆች ምን ያደርጋሉ? ሸቀጥ አደረጓቸው። ተጠያቂው ማን ነው ከተባለ እኔ ከልጅቷ በላይ ቦታውን ላስከብር ይገባኛል ላለው ባለሙያ ነው። ያ ባለሙያ ደግሞ ባለሙያ አይደለም።
ቆይ ግን አንድ ጥያቄ፣ እኔ ፊልም ላይ ብዙም እውቀት ስለሌለኝ አርቲስቶቹን በግል ላቅ እችላለሁ እንጂ ዘርፉ ላይ detail እውቀት የለኝም እና ሴት ፕሮዲውሰሮች የሉም?
አሉ።
እነኚህ ሴት ፕሮዲውሰሮችን እኔ አሁን አንድ የሆነች ሙዚቃ የምትሰራ ሰው አግኝቼ ነበር እና እንደ ቅድመ ሁኔታ ያቀረበችላት ምንድን ነው ታውቃለህ? ማታ እራት የሚያገኘሽ ሰው አለ ነው። ወንዶቹን ብቻ ሻጭ አድርገን ማሰብ የለብንም። ሴቶች እህቶቻችን እየተሸጡ ያሉት በሴት እህቶቻችንም ጭምር ነው። ስለዚህ ዘርፉ ላይ ያሉት ወንዶች ብቻ አይደሉም ነጋዴዎች። ሴቶች የሚደፈሩት፣ ሴቶች ገበያው ላይ የሚወጡት፣ ሴቶች art ኡ ዘርፍ ላይ ያሉት ራቆታቸውን የሚሄዱበት ምክንያት ከጀርባ ያሉ ሴት ፕሮዲውሰሮችም እጃቸው አለበት ነው። ለምን አሁን ብዙ ጊዜ የሚታሰበው፣ ብዙ ሰው የሚያስበው፣ እኔም ጭምር እስከዛሽ ቀን ድረስ አስብ የነበረው ምንድን ነው፣ ከጀርባ ያሉ ወንዶች ናቸው፣ ወንዶች ናቸው ሴቶቹን ገበያ የሚያወጡት ነበር። አይደለም። ሴቶች ከተደፈሩ፣ ሴቶች ለ art ኡ ግብአት ተደርገው ከወንድ ጋር እንዲተኙ፣ ከባለ ሀብት ጋር እንዲተኙ ከተደረገ ሴት ፕሮዲውሰሮች አሉበት፣ ሴት ጸሐፊዎች አሉበት። ይሄ የወንዶቹ ጥፋት ብቻ አይደለም። ስለዚህ መታረም ካለበት ሊታረም የሚገባበትን መስክ ቅድም ባስቀመጥከው መልኩ የባህል ሚኒስቴር ሊያየው ይገባል። ራሱ ቲቪው ከመቅረቡ በፊት ማየት አለበት። ወደ ስነ ምግባራችን መመለስ አለብን። ለዚህ ደግሞ ትልቁን ጥያቄን የማቀርበው ለመንግስት ነው። መንግስት ይሄን ቦታ በስነ ስርዓት manage ማድረግ እስካልቻለ ድረስ የሚዘምት ወንድ አያገኝም። ሀገሯን የምታከብር ሴት አያገኝም። ዜጋ የለውም። ዜጋ የሌለው መንግስት ደግሞ by any means የሆነ ቀን ይወድቃል። ለምን? ሀገር ልትወረር ልትደፈር ስትል አብሮት የሚሄድ ወንድ የለውም። አብራ ጎበዝ የምትል ሴት የለችውም። አሁን ያለው መንግስት፣ ወደፊትም የሚመጣው መንግስት ትኩረት አድርጎ መስራት ያለበት ሀገሩን የሚወድ፣ ሀገሩን የሚያከብር፣ መሪውን የሚሰማ ወጣት ማምረት ላይ ነው እንጂ የሚዘሙት ገላዋን ገልጣ የምትሄድ ሴት እያየ ዝም ካለ የጥፋቱ ተባባሪ ነው።
በትክክል ይሄን እቀበልሻለሁ። የትውልድ መዳከምና የትውልድ ሞት የሚባለው ነገር ይሄ ነው። ቀጥሎ ያለው ትውልድ አያሰጋም? ያሰጋል እኮ። ጥርስ ተነክሶ በግድ ቤት ውስጥ እንዲያድርግ፣ እንዲውጣ፣ እንዲውረድ፣ እንዲውጪ፣ እንዲውረጂ ተብሎ ካልተነከሰ በስተቀር ቀጥሎ ያለው ትውልድማ መንግስት ልጄን ያሳድጋል ብለሽ እንዳታስቢ፣ ማህበረሰብ ልጄን ያሳድጋል ብለሽ እንዳታስቢ፣ ኪነ ጥበብ ልጄን ይመክራል ብለሽ እንዳታስቢ። ኪነ ጥበብ እኔን አሳፍሮኛል። በሚቀርበው ነገር እኔ ራሴ አፍሬያለሁ። ከልጄ ጋር ቁጭ ብዬ ማፈር ጀምሬያለሁ። ስለዚህ በ art ውስጥ ልጄ ስነ ምግባር ይዞ ያድግልኛል ስጋት ውስጥ ነው ያለሁት። Art ስርዓት እንዲይዝ፣ ስነ ምግባር እንዲይዝ፣ እነዛ ሴቶች እዛ አደባባይ ላይ ሄደው ተጋልጠው እንዳይሸጡ፣ ሲሸጡም ደግሞ አደባባይ ላይ እንዴት እንደሚሸጡ፣ እንዴት ባለ ሀብት አይን ውስጥ እንደሚገቡ አስቢ። በወዲህ በኩል ደግሞ የሚዋሸው፣ የሚያጭበረብረው ራሱ ስነ ምግባር ሳይኖረው ስነ ምግባር ሞዴል ነው የሚባለው፣ እንትን ሞዴል ነው የሚባለው፣ የ role model አይነት ነገር አለ አይደለም? እሱን መስሎ እከሌን መስዬ ብታውቁን ደስ ይለኛል። እሱ ራሱ ስነ ምግባር የለውም እዛ ያንን ነገር ለመስራት። This is በአሁኑ ሰዓት እየዋሸ ነው፣ እየዘሞተም ነው፣ እየዋለገ ዋልጌም ነው፣ ውሸታም ነው፣ ስርዓት አልባ ነው። So እዚህ ሲኒማው ላይ ተቀባብቶ መጥቶ ሲቆም፣ እዚህ ሲኒማ ላይ ተቀባብታ መጥታ ስትቆም ልጄ አይታ እከሌን መስላለሁ፣ እከሌን ነው የምመስለው ብለህ አትምሰይ ነው እንግዲህ፣ ውስጡ ስላለው ነው። እኔ የማይልስ ስንት አለ? ከ110% ቢሆን አይደለም እንደ ያለው፣ አዛም አይደርስም። 5 ወይ 3% ቢሆን ነው ከጠቅላላ ህዝብ ብለሽ ብትወስጂ ባለሙያው። ያ ስላለ no, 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 አንተ actor አትሆንም፣ አንቺ actor አትሆኝም ብሎ ያሳድጋል። ያንን ነገር መማቀውስ እከሌን ለእኔ role model እከሌ ነው ብሎ ሲል እከሌ ማን እንደሆነ ታውቃለህ? እንዲህ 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 ያን ነገር እንደሰራ ታውቃለህ? ስለዚህ እንዴት እሱ role model ታደርጋለህ? አንተ መምህር role model አታደርግም እንዴ? ምለው እኔ ስላማውቀው ነው። ምትየው አንቺ ስለምታውቂው ነው። ምትያትም ስለምታውቂ ነው። አየሽ?
እሺ ተመልካቾቻችን፣ የዚህ ሳምንት topic ኣችን ኢትዮጵያዊነትና ባህል በሚለው ነው። በቆየነው ቆይታ ተምረናል። እኔ በግሌ ብዙ ተምሬበታለሁ። እኔ እንግዲህ አነባለሁ መልሰው እንግዲህ ይሄን ያክል ከተማርኩበት ደግሞ ኢትዮጵያኖች በጣም አገላባጮች አንባቢዎች ስለሆኑ ደግሞ ግራና ቀኝ አይተው በ comment ከተሳሳትን ተሳስታችኋል፣ ትክክል ከሆንን ደግሞ በርቱ ይሉናል። እንደተለመደው art ኡን አይተናል፣ ባህላችን አይተናል፣ እሴታችንን አይተናል፣ የቱ ጋር ወደቅን የቱ ጋር ተነሳን የሚለውን ሁሉ አይተናል እና ለዚህ ሳምንት ይብቃን።
ምክንያቱም እኛ ከተገናኘን የሚቆም አይነት ነገር አይደለም። ምክንያቱም ለሀገር ያለን ነገር በጣም ሰፊ ስለሆነ፣ ለመመለስ ደግሞ የሚካሄድ ርቀት ለማጥፋት ስላልሆነ ረዥም ነገር ስለሚፈልግ የዚህን ሳምንት ውይይታችን በዚህ እንዝጋ። ለቀጣይ ሳምንት የተለያዩ ሀሳቦች ይኖሩናል። ግን አክብረህ ስለምትመጣ፣ ሀሳብን ስለምታካፍለን፣ ስለምታስተምረን፣ ከነበርክበት፣ ካነበብከው፣ ካየኸው፣ ከኖርክበት ህይወት ያለው ነገር ስለምታካፍለን ግን ከልብ እናመሰግናለን። እግዚአብሔር ያክብርልን።
እኔም እጅግ አድርጌ ነው እንጂ የማመሰግነው። ምክንያቱም ይህን ነገር በጣም ቅርብሽ ሰው ሆኖ ቁጭ ብሎ ሊሰማሽ ከሚችል ሰው ጋር ነው የሆነች ቦታ ማረፍ ብለሽ የምታወሪው፣ እንዲህ ቢሆን፣ እንዲህ ቢሆን፣ እንዲህ ቢሆን የምትይው። ስለዚህ እኔም እንደ ልጆች አሉኝ አይደለም እንዴ? ልጆቼ ጋር ልክ እነሱ ተመሳሳይ ጋር በዚህ መጠን እንዲደርስ ምክንያት ሆናችሁ ያንን ነገር በር ስለከፈታችሁ እኔ ራሴ በጣም ነው የማመሰግነው። እኔም ማረፍ ጀመርኩኝ። አሁን እኔን ወቅሳለሁ ሁሌ የት ቦታ ይሄን ነገር ላድርገው። በፊት እንግዲህ creative በማስተምር ጊዜ፣ ፌዴሬሽን በማስተምር ጊዜ፣ አዲስ አበባ ዩኒቨርሲቲ script writing ላስተምር የገባሁበትን ጊዜ ያን ጊዜ እለው ነበረ። ይሄ ስነ ምግባር ራሱ እንትን ራሱ art የስነ ምግባር ማስተማሪያ ምክንያት ነው። ስለዚህ art ውስጥ ገቡ ስነ ምግባር ዲሲፕሊን ከሌለ በተአምር እኔ ታላቅ actor ነኝ እንዳትሉ እል ነበር። ዲሲፕሊን ከሁሉም የሚቀድመው ዲሲፕሊን ነው። ስነ ምግባር ከሌለ ክብር የለም። ክብር ከሌለ ሙያውን አታውቁትም። ሙያውን ካላወቃችሁት አትሰሩም። ውይ እከሊት እኮ አትችልም፣ እከሌ እኮ አይችልም የሚባል ነገር አለ አይደለ? ያ ነው ስነ ምግባር መጉደል፣ ስነ ምግባር መጉደል ነው። እና ያቺ አጋጣሚ ነች እኔ ያንን ነገር እንድናገር የሚያደርገኝ። ቲያትር art ንም ሲኒማንም ላስተምር በሚሄድ፣ በ acting ንም script writing directing ንም ላስተምር በሚሄድበት ጊዜ ያቺ አጋጣሚ ነች የነበረችኝ እድል። ዛሬ ግን እንደ ልብ ብዙ ሰው ዘንድ እንዲደርስ በማድረግሽ እኔም አንቺን በጣም ነው የማመሰግነው።
ያው እንግዲህ እኔ የኢትዮጵያን ወጣት አማርኛ ቋንቋዬን የሚረዳ፣ በእርግጥ ሌሎቹ ጋር መድረስ እንደማልችል አውቃለሁ። ቋንቋዬን የሚረዳ፣ ሀሳቤን የሚረዳውን አካባቢ ላይ ያሉትን ወጣቶች specially በአሁኑ ሰዓት ይሄ ከ fire age የሚባለው አላል I think 12 13 ሆኗል መሰለኝ፣ አሁን እስከ 35 ዓመት gap ውስጥ ላሉ ሰዎች ነው ይሄ ፕሮግራም የሚዘጋጀው። ለእነሱ ደግሞ ጠቃሚ የሆነ ነገር ለማቅረብ እየሞከርን ነው። እግዚአብሔር ይጨመርበት። የኢትዮጵያ አምላክ እስከ ቀጣይ ሳምንት ድረስ በሰላም ያቆየን። መልካም ሳምንት።